የሳጥናኤል ጎል ኢትዮጵያ ቁጥር 3 ክፍል 7። ደራሲ ፍስሐ ያዜ። የህትመት ዘመን 2011 ዓመተ ምህረት። ተራኪ በህብረት ባዩ። የሳጥናኤል ጎል ኢትዮጵያ ቁጥር 3 ክፍል 7። ቀጥል በማለት የእንግሊዟ ንግስት ለቻይናው መሪ እድሉን ሰጡ። አመሰግናለሁ ንግስት ሆይ፣ ክብር ለአሸናፊያችን ይሁን እላለሁ። ዋናውን ጥያቄ ላቆየውና አንድ ቁጭት አዘል ጥያቄ ላስቀድም። ቀደም ሲል የዚያችን አገር ህዝቦች እርስ በርስ ለመከፋፈል ሲባል በእናንተ በኩል ስለተሰራ ስራ በከፊል ተገልጾልናል። ነገር ግን አጥጋቢ ስራ ሰርታችኋል ብዬ አላምንም። ምክንያቱም በዋናነት ጎላችን ያች ሀገር መሆኗ ድሮም ጀምሮ ይታወቅ ከነበረ ከዚህም ያለፈ ስራ ቀደም ተብሎ መሰራት ነበረበት። ባለፈ ነገር መቆጨት ትርፍ ባይኖረውም ቅኝ ይዞ አለመቆየቱ ስራችን እንዲከብድ የሚያደርግ ይመስለኛል። ሆኖም ግን አሁንም ረፍዷል ብዬ አላስብም። ስለዚህ ጊዜ ሳይወሰድ በተዘዋዋሪ ፈጥኖ የፖለቲካ ቅኝ ተገዥ ሀገር ማድረግ ያስፈልግ ይመስለኛል። በዚህ ዙሪያ በክቡርነቶና በቤተሰቦ በኩል መጠነኛ የሆነ መዘናጋት ተስተውሏል ለማለት እደፍራለሁ። እርግጥ ነው ህዝቡን ለመከፋፈል ተሞክሯል። ለዚህ የመከፋፈል ስራ ሲባልም ቀደም ተብሎ ስለተተከለው መሰሪ ችግኝ ነግረውናል። ምንም እንኳ ችግኙ በአሁኑ ሰዓት ምን ደረጃ ላይ እንደደረሰና ምን አይነት ፍሬ አፍርቶ እንደሚገኝ ባናውቅም ጫፍጫፉ ተነግሮናል። ስለዚህ እሱንም ቢያብራሩልንና የት ደረጃ እንደደረሰ ቢገልጹልን መልካም ነው እላለሁ። ምክንያቱም እኔ ቅኝ ይዛችሁ ማቆየት አለመቻላችሁ አሁን ድረስ እየቆጨኝ እንዳለ ነውና ባለመገዛቷ ያጣነው ነገር እንዳለና እንደሌለ በደንብ መረዳት ፈልጋለሁ። ያጣነው ነገር ካለም ጊዜ ሳንወስድ ቶሎ በእጃችን ማድረግ እንዳለብን አስባለሁ። እኛም ከሌላው ሀገር በተለየ የዚያች ሀገር ወዳጅ ነንና በዚህ በኩል የቤት ስራ ቢሰጠን ፈጥነን ለመፈጸም ዝግጁ ነን። ወደ ዋናው ጥያቄ ሳልፍ ኢትዮጵያውያኑ እንደምናውቀው አሁንም ድረስ በአንድ ሰንደቅ ዓላማ ስር ተሰባስበው ያሉ ህዝቦች ናቸው። ታዲያ በክቡርነቶና በቤተሰቦ በኩል ቀድሞ የተሰራው ስራ በትክክል የኢትዮጵያውያንን አንድነትና ህብረት ከስሩ መንግሎ ለመጣል አስችሏል ብለን እርግጠኛ መሆን እንችላለን? እርግጥ ነው አንዳንድ የብሔር ክፍፍልን ተንተርሰው የሚመጡ ጸቦችና ሌሎች ፖለቲካዊ ችግሮች በአገሪቱ በየጊዜው ይከሰታሉ። ሆኖም ምሁራኑና ፖለቲከኞቻቸው ተሰብስበው ይወያያሉ። ችግሩን ለመፍታት የሚያስችሉ የተለያዩ ሐሳቦችን እየሰነዘሩ የመፍትሄ አቅጣጫዎችን ይጠቁማሉ። ሂደቱ በዚህ ከቀጠለ ደግሞ ወቅት ጠብቆ የተከፋፈለውን ህዝብ ወደ ቀድሞ አንድነቱ የመመለስ ነገር ሊኖር ይችላል። ይህን ሁኔታ በዝምታ ማየቱ ለኛ ችግር አይፈጥርብንም ይላሉ። ሌላው ከዚሁ ጋር የተያያዘው ጥያቄ በዚያች ሀገር ላይ ለምንሰራው ስራና በዚያች ሀገር ውስጥ በጋራ ለምናከናውነው ሚስጥራዊ ተግባር የሚረዳ የህዝቡ መከፋፈል ነው አይደለም ወይስ የህዝቡ አንድ መሆን? በዚህ ዙሪያ ምርጫችን ሊሆን የሚገባው የቱ ነው? ምናልባት ምርጫችን በብሔር መከፋፈሉ ከሆነ ያ ለዘመናት በአንድነትና በህብረት ተሳስሮ የጋራ ታሪኩን፣ የጋራ ባህሉን፣ የጋራ ሃይማኖቱን በጋራ ሲጠብቅና ሲከላከል የቆየ አስቸጋሪ ህዝብ በቀላሉ ከልቡ ሊከፋፈልልን ዝግጁ ነው ወይ? ይህ በራሱ ምን ያህል አስተማማኝ ነው? ምናልባት የምንመርጠው አንድነቱን ከሆነ ደግሞ በብሔር የተከፋፈሉትን ህዝቦች በቀላሉ አንድ ማድረግ ይቻላል ወይ? በዚህ ዙሪያ ምርጫችንን ለይተን አንዱን መርጠን ከሆነ የትኛውን መንገድ እንደመረጥን ቢነግሩንና ቢያስረዱን ጥሩ ይመስለኛል። የመረጥነው ዘዴ ስኬታማ ሆኖ እንዲቀጥል በእናንተ በኩል የተሰራ ስራ ካለም ከወዲሁ ብናውቀው መልካም ነው እላለሁ። አመሰግናለሁ ሲሉ ጥያቄያቸውን አቅርበው ተቀመጡ። በዚህ ጥያቄ ንግስቲቱ ፈገግ ሲሉ ታየ። ፈገግ ብለውም እንደ ልማዳቸው በሰፊው መድረክ ላይ በቄንጣ አረማመድ ወዲያ ወዲህ ጥቂት ሲንጎራደዱ ቆይተው ቀጠሉ። ኢትዮጵያ ውስጥ ካሉ ህዝቦች በቁጥር የሚበልጠውን ብሔር እወክላለሁ፣ ወክዬም ለነጻነቱ እታገላለሁ የሚል አንድ ምሁር ተብዬ ፖለቲከኛ በወኪሎቻችን አማካኝነት አስጠርተን አንድ ጥያቄ አስጠይቀነው ነበር። ጥያቄውም አሁን ወንድማችሁ ካነሳው ጥያቄ ጋር ተያያዥነት ያለው ነበር። እኩል ሆናችሁ በአንድነት መኖር ወይስ የራሳችሁን መንግስት አቋቁማችሁ መገንጠል፣ የቱ ነው ምርጫችሁ ተብሎ ተጠየቀ።
የሰጠው መልስ ለእኛ ሁለቱም ሊያዋጣን ይችላል የሚል ነበር። አንደኛው ጥያቄህ ይሄን ምላሽ ስላስታወሰኝ ነው ፈገግ ያልኩት። ለእኛ ሁለቱም ሊያዋጣን ይችላል የሚለውን ምላሽ ስሰማ አሁን በድንገት ፈገግ እንዳልኩት ያኔም ብቻዬን በቆምኩበት ፈገግ ብዬ እንደነበር አስታውሳለሁ። አያችሁ፣ ራሱን ችሎ መምራት ይቻል አይቻል ያላወቀ ልምድ የሌለው ፖለቲከኛና ማህበረሰብ ከዚህ የተሻለ ምላሽ ሊሰጥ አይችልም። በአንድ በኩል በየትኛው የመምራት ተሞክሮ ራሱን ችሎ መምራት እንደሚችል አያውቅምና እርግጠኛ መሆን ይሳነዋል። በሌላ በኩል ነፃ ሆኖ መቀጠል ይፈልግና ነፃ በመሆኑ ሊያጣው የሚችል ከሌላ ወገን የግድ ማግኘት የሚያስፈልገው ጥቅም ሊኖር ይችላል። ያን ጥቅም ቢያጣ ሊፈጠርበት የሚችለውን ችግር አላጠናውምና ቁርጥ ያለ አቋም ይዞ በአንዱ ውሳኔ መጽናትና መምረጥ ይሳነዋል። ይህ ከምን ይመነጫል ካላችሁ ምላሹ ከመሐይምነትና ካለማወቅ፣ ካለማዘጋጀትና ነፃነቱን የሚፈልግበትን ምክንያት በውል መርምሮ ካለመረዳት የሚመነጭ ችግር ነው። እናም ለኛ ሁለቱም ሊያዋጣን ይችላል ልልህ ነበር፣ አልልህም። ምክንያቱም በቀጥታ ይህን ምላሽ ከሰጠሁ ያን ጅል ፖለቲከኛ መሆኔ ስለሚሆን። ስለዚህ ነገሩን ለወጥ አድርጌ ከዚያ ብሔረሰብ ውስጥ እንዲህ የሚሉ ፖለቲከኞች እንዴት ሊፈጠሩ እንደቻሉና ለምን እንዲህ ለማለት እንደተገደዱ በማብራራት ሁኔታውን ግልጽ ላድርግ። በዚህ ውስጥ ምርጫችን የቱ ነው ብለህ ላቀረብከውና ቀድሞ የተሰራ ስራ ካለ ቢነገረን ብለህ ለጠየቅከው ጥያቄ ሙሉ ምላሽ ታገኛላችሁ። ያኔ የተከልነውን የችግኙን እድገትና ውጤትም በሰፊው አስረዳለሁ። በረጅም ዘመን የቅኝ ገዥነት ታሪካችን በርካታ ተሞክሮዎችና በደንብ የተማርንባቸው አይረሴ አይረሴ ገጠመኞች አሉ። ከነዚህ ውስጥ በአፍሪካ ተሞክሮአችን ያረጋገጥነውና ለውጤት ያበቃን አንድ የተለመደ አካሄድ ነበር። ያ አካሄድ በዚያ ወቅት ባሰብነው መንገድ መስራት ይቻል እንጂ በአሁኑ ዘመን ላይ ሆኖ ሲታሰብ በጣም ኋላ ቀር የሆነና በመላው ዓለም የቀረ ነገር ግን በኢትዮጵያ ብቻ ዛሬ ድረስ እየተሰራበት ያለ አካሄድ ነው። የአንድ ቅኝ ገዢ አገር መንግስት አንድን አገር ሙሉ በሙሉ በቁጥጥር ስር ለማዋልና ተገዢ አገር ለማድረግ አንድ ወሳኝ የሆነን ቅድመ ስራ መስራት ይጠበቅበት ነበር። ይህን ቅድመ ስራ ያልሰራ ቅኝ ገዢ የፈለገውን ያህል ጦር መሳሪያና የሰው ኃይል ቢይዝ እንኳ ሙከራው ሁሉ እንደሚከሽፍበት ጥርጥር የለውም። ይህ ቅድመ ስራ ውስን ጊዜን፣ ውስን ገንዘብንና በጣት የሚቆጠሩ ሰዎችን ብቻ የሚጠይቅ ቀላል ስራ ነው። ይህም ስራ ከቅኝ ግዛት በፊት ያችን የምትፈለገውን አገር የህዝቦቿን ብሔር ቀድሞ ማጥናትና በዘዴ መከፋፈል የሚቻልበትን ሁኔታ አመቻችቶ መከፋፈል፣ ከፋፍሎም አንዱን ብሔር በአንዱ ብሔር ላይ በቂም በቀል ማስነሳት መቻል ነው። በብሔር ካልተቻለ በሃይማኖት፣ በሃይማኖት ካልተቻለ በቋንቋ መከፋፈል የግድ ነው። በዚያች አገር በሚኖሩ ብሔሮች መካከል የቆየ ቁርሾ ከነበረና እየተረሳ ካለ እሱኑ በአዲስ መልክ መቀስቀስ፣ በዚያች ሀገር ምንም አይነት የብሔር ጸብ ካልነበረም እንደነበረ አድርጎ ፈጥሮና አቀናብሮ መንገርና ማስነገር ዋናው ቅድመ ስራ ነው። በዚያች ሀገር ምንም አይነት ብሔር ከሌለና የዚያች ሀገር ሕዝብ አንድ አይነት ብሔር ብቻ ከሆነ ደግሞ አንዱ ጎሳ ከሌላው ጎሳ እንደሚለይና በግድ በኃይልና በጫና ያኛውን ጎሳ ወደ አንድነት እንዲመጣ ያደረገው መሆኑን የሚገልጽ አሳማኝ የፈጠራ ታሪክ ወይም ወሬ ፈጥሮ ሰፊ የፕሮፓጋንዳ ስራ መስራት ያስፈልጋል። የፈጠራ ፕሮፓጋንዳውንም በሰነድ መልክ ማስቀመጥን ጨምሮ የሐሰት ወሬውን እውነት አድርጎ ለማስቀጠል የሚያስችል ሐውልት እስከ ማቆምም ሊደረስ ይችላል። ያ የምናሳምነው ማህበረሰብ ደግሞ እጅግ ኋላ ቀር ማህበረሰብ ስለሚሆን በቀላሉ የፈጠራ ወሬውን አምኖ ጥላቻውን ይጀምራል። ከዚያ በኋላ የመፍትሄ ሐሳቡንም ጠቁሞ የሚፈለገውን እገዛም አድርጎ ማስነሳትና ወደሚፈለገው ግብ በቀላሉ መድረስ ይቻላል። ሌሎች ዘዴዎችም ሊኖሩ ይችላሉ። አስፈላጊ ሆኖ ከተገኘ ከዚያ ብሔር ተወላጆች በጣት የሚቆጠሩ ሰዎችን መልምሎ ወደዚህ ወደ ሰለጠኑ አገሮቻችን ማምጣትና ማስተማር ሊያስፈልግ ይችላል። ከዚያም አገሩ ገብቶ ፖለቲከኛ እንዲሆንና ለምስኪን ወገኖቹ ተቆርቋሪ ሆኖ እንዲቀርብ የነጻነት ታጋያቸው ሆኖ እንዲነሳ ማድረግ ሊያስፈልግ ይችላል። ይህ ሁሉ ጥንቃቄና ቅድመ ስራ የሚያስፈልገው ያችን ሀገር በቁጥጥር ስር ለመዋል ሲባል ብቻ አይደለም። ሁሌም በቁጥጥር ስር ሆና በቋሚነትና በዘላቂነት ተገዢ እንደሆነች እንድትቀጥል ጭምር ነው። ለዚህ ብቻ አይደለም። ያችን ሀገር ወደፊት ለቀን ብንወጣና ነፃ ሀገር ወደ መሆን ብትመለስ እንኳ በቀጥታ ያገኙትን ነፃነት በተዘዋዋሪ ነጥቆ እስከ መጨረሻው የኛ ተገዢ አድርጎ ለማስቀጠል ስለሚያስችል ነው። ምናልባት ያ ያሰለጠነውና ያስተማርነው ቡድን ብሔሩን አንቅቶና ለስኬት በቅቶ በስተመጨረሻ እኛን ከድቶ በራሴ መስመር እጓዛለሁ ቢልና ነፃ ሆኖ ቢቀጥል እንኳ ያኛውን ያስነሳንበትን ብሔር ወይም ጎሳ ዘመን ጠብቀን እንደገና በዚህኛው ላይ እንዲነሳ ማድረግ ስለሚቻል ነው። ይህ አካሄድ ለዘመናት የሄድንበትና በስኬት ላይ ስኬት ሲያጎናጽፈን የመጣ ምትክ የለሽ ጥሩ ዘዴ እንደነበር በደንብ አስታውሳለሁ። ይህ ዘዴ ያልሰራው በአንዲት የአፍሪካ አገር ብቻ ነበር። ድሮ የኢትዮጵያ ግዛት በነበረችው በሶማሊያ ብቻ። በነገራችን ላይ በተለያየ ታሪካዊ አጋጣሚ ራሳቸውን የቻሉ አገሮች እየሆኑ ቀጥለው እንጂ በኢትዮጵያ ዙሪያ ያሉት ጎረቤት አገሮች ብዙዎቹ የቀድሞዋ ኢትዮጵያ ግዛት የነበሩ ናቸው። የትናንቷን ኤርትራ ጨምሮ ሶማሊያ፣ ጅቡቲ፣ ሱዳን አልፎም እስከ የመን። እና አይረሴ ገጠመኞቻችን ካልኳችሁ ውስጥ አንዱ ይህ የሶማሊያ ጉዳይ ነበር። የሶማሌ ሕዝብ የዓለማችን ብቸኛው ሕዝብ ነው። አንድ ሃይማኖት፣ አንድ ጎሳ፣ አንድ ብሔር፣ አንድ ቋንቋ፣ አንድ ባህል፣ አንድ ሁሉም ነገር ያለው ብቸኛ ሕዝብ። እንደዚያ አይነት ሕዝብ በየትኛውም አገርና አህጉር ገጥሞን አያውቅም። የሶማሌን ሕዝብ መከፋፈል የቻልነው ከረጅም ጊዜ ትግልና ጥረት በኋላ ነው። እሱንም በእነዚያ ጥሩ ጥሩ ዘዴዎች ሳይሆን በሌሎች ዘግይተን በፈጠርናቸው አዳዲስ ዘዴዎች ነው። ያንን በሁለንተናው አንድ የሆነ የሶማሌ ሕዝብ በታሪክ አጋጣሚ ባገኘናቸው ክፍተቶች ተጠቅመን ማንኮታኮት ባንችል አገሪቱ የት ደረጃ ላይ ትደርስ እንደነበር መገመት አይከብዳችሁም። ከማንም የላቀች ሀያልና አስፈሪ ሀገር ነበር የምትሆነው። ጂኦግራፊያዊ አቀማመጧን ስታዩ የዓለማችን ስትራቴጂካዊ ቦታ ላይ ያለች ሀገር ናት። ህዝቡ በሃይማኖት አንድ ነው፣ ብሔር የለም። ይህም ሳያንስ በቂ የሰው ኃይል፣ በቂ የተፈጥሮ ሀብት ከበቂ ወደብና ከበቂ የመሬት ስፋት ጋር ይዛ በተንጣለለው የህንድ ውቅያኖስ ድንበር ቁጭ ያለች ሀገር ናት። በእነዚህ ነገሮቿ ብቸኛ የዓለማችን አገር ልትሰኝ የምትችል ናት። ስለዚህ ህዝቡን በብሔር መከፋፈል ስላልቻልን ሌሎች ዘዴዎችን መጠቀም ነበረብን። ልዩነት ያልነበረውን ጎሳ ድሮ ልዩነት እንደነበረው አድርጎ በመተረክ መከፋፈል ያስፈልግ ነበር። ከፋፈልን። ይህም ሳይሰራ ሲቀር በመሬት ስፋትና በግመል ብዛት እያልን እርስ በርስ በጎሳ እንዲጋጩ የማድረግ ስራችንን ቀጠልን። ብዙ ከብትና ግመል ያለውን ሀብታም ሶማሌ ትንሽ ከብትና ግመል ካለው ሶማሌ ጋር፣ ሰፊ መሬት ያለውን የጎሳ መሪ ጠባብ መሬት ካለው የጎሳ መሪ ጋር በሐሰተኛ ወሬ ማጋጨት ጀመርን። ያንተ አካባቢ ህዝብ ጥቂት ግመሎችና ጥቂት ፍየሎች የኖሩት ያኔ በአያት ዘመን ያኛው የጎሳ መሪ ከዚህኛው ከእናንተ የጎሳ መሪ ጋር ባደረገው ጦርነት አሸንፎ ስለወረሰው ነው እንጂ ቅድመ አያቴ የጎሳ መሪ በነበረ ጊዜ ያ ግዛት የእናንተ ጎሳ ግዛት ነበር። ያ ሁሉ የእንስሳ ሀብት የእናንተ ሀብት ነበር። ምልክቱም የፍየሎቻቸው መልክና ቀለም የእናንተን መምሰሉ ነው አይነት ትርክት ነው። ስለዚህ ማስመለስ አለብህ፣ የአባትህን ክብር መልሰህ መጎናጸፍ ይኖርብሃል ወዘተ እያልን ከመቀጠል አልፈን ያኛውን ጎሳ ማጥቂያ የሚሆን የጦር መሳሪያ እስከ ማስታጠቅ የደረሰ እገዛ እያደረግን ቀጠልን። በዚህ ዘዴና በተመሳሳይ ሌሎች ዘዴዎች ባስነሳናቸው ግጭቶች ምክንያት በአንድ ጎሳ ተጠቃሎ የነበረ አንድ ህዝብ በጊዜ ሂደት አንድነቱ እየፈረሰ እየፈረሰ ሄደ። ጦርነት በዛ። ሁሉም የየራሱን ጦር መሳሪያ ታጥቆ ያልነበረን የጎሳ የበላይነት ለመጎናጸፍ እርስ በርስ መዋጋት ጀመረ። እንዲህ እንዲያ እያለ ቀጥሎ ብዙ ታሪክ አልፎ የሶማሊያን ምድር ለሶስት ተካፍለን በቅኝ ግዛት ይዘናት ቆየን። የቅኝ ግዛቱ ዘመን ካበቃ በኋላም እንደ ማንኛውም አፍሪካዊ ሀገር ነፃ ወጡ። ከነጻነት በኋላም ዘመናዊ መንግስት ተቋቋመ። አሁንም ሌላ ስጋት ተፈጠረብን።
ወዲያው የቀድሞ ቅኝ ግዛት ታሪካችን አስታውሰን የቀድሞው የኛ የሶማሌ ግዛት እስከ ኦጋዴን ነው፣ ስለዚህ ኦጋዴን የእናንተ ነውና ማስመለስ ብትችሉ ጥሩ ነው በማለት ያን በቅኝ ግዛት ዘመናችን ተክለነው የወጣነውን ችግኝ በርቀት ሆነን እንደ አዲስ መኮትኮትና ውሃ ማጠጣት ስንጀምር ዚያድ ባሬ ሆዬ ኦጋዴንን ሊወስድ ወስዶም ታላቋን ሶማሊያ ሊመሰርት ፈለገና በኢትዮጵያ ላይ ጦሩን ሰብቆ ተነሳ። ጦርነት ከፈተ። በወቅቱ ኢትዮጵያውያን በወታደራዊው መንግስት ስር ነበሩ። አንድ አገር ወዳድ የሆነ ወታደር ነበር አገሪቱን የሚመራው፣ መንግስቱ ኃይለማርያም የሚባል። ዚያድ ባሬን መክቶ እስከ መጨረሻው አንኮታኩቶ አስቀረው። ታላቋ ሶማሊያ ቀርታ ብትንትኗ የወጣ ትንንሽ አገራት ሆነችና ጭራሽ መንግስት አልባ ሆነች። እኛም እፎይ አልን። ያቺ ብቸኛ አስፈሪ አገር በመጨረሻ የዓለማችን ብቸኛ መንግስት አልባ አገር ሆና ተገኘች። ሶማሊያን በቅኝ ግዛቱ ዘመን እኛ ፈረንሳይና ኢጣሊያ በጋራ የገዛናት በአካባቢው ላይ ሶስታችንም ግዛት ስለነበረን ወደቧን ለመቀራመት አልነበረም። ፈረንሳይ ወይም እንግሊዝ ብቻዋን ይዛት እንደ ማንኛውም የአፍሪካ ሀገር ማለት ነው ወደቡን በጋራ መጠቀም ይቻል ነበር። ነገር ግን ዋና ዓላማችን የነበረው ህዝቡንም አገሪቱንም መቆራረጥና መበጣጠስ ስለነበር ለሶስት ተቀራምተን ሶስት የተለያየች አገርና ሶስት የተለያየ ህዝብ ማድረግ እንዲቻለን ነው። በበረሃማው የኢጣሊያ ግዛት በኩል የነበረው እቅድ በከፊል ቢከሽፍም የእንግሊዝና የፈረንሳዩ ሰምሮ በቋንቋ መለያየት ቻሉ። ቀስ በቀስም እንደገና በግዛትና በድንበር መጋጨት ጀመሩ። እኛ ግን እንዲህም ተበጣጥሰውልን እንኳ አንድ ሃይማኖት ሊያስተሳስራቸው ይችላልና ያ እንዳይከሰት ለመጠንቀቅ አክራሪና ለዘብተኛ በሚል መከፋፈል ያስፈልገን ነበር። ያንንም አድርገን አልበቃንም፣ ስጋቱም አልለቀቀንም። ስለዚህ የትርምስ ቀጠና አድርጎ ማቆየት የግድ ያስፈልግ ነበርና እሱኑ ስራ ሰርተን አሁን ባለችበት ሁኔታ እንድትገኝ አደረግን። በረጅም ጊዜ ተሳካልን ማለት ነው። ሌላውን የአፍሪካ አገር ህዝብ ለመከፋፈል ግን እጅግ ቀላልና እንደ ሶማሌ ህዝብ ከፍተኛ ጥረት የማይጠይቅ ነበር። ስጋታችን የህዝቡ አንድነት ብቻ አይደለም፣ የባህር በር ያለው የአፍሪካ አገር በሙሉ የትርምስ ቀጠና መሆን ስላለበት ጭምር ነው። ኤርትራና ሶማሊያ ደግሞ ከኛ ጥበቃ ውጪ ሆነው መኖር አልነበረባቸው። ቀይ ባህርና ህንድ ውቅያኖስ ድሮም ዘንድሮም ወደፊትም ለኛ የተለዩና ወሳኝ ስትራቴጂካዊ ቦታዎቻችን ናቸው። ስለዚህ በእነዚህ ድንበሮች ያሉ ሀገራት በሙሉ እየተቆራቆሱና በእርስ በርስ ግጭት እየተጠፋፉ መኖራቸው አስፈላጊ ስለነበር እነዚያን ስራዎች ያለ እረፍት ስንሰራ ኖረናል። ስኬታማም ነን። ምን ለማለት ፈልጌ ነው? እንኳን ብዙ ብሔር ያላቸውን አገራት ሶማሊያንም እንዲህ አድርገን መበታተን የቻልን ንቁና ጥንቁቆች ነን ለማለት ነው። እያንዳንዱን የአፍሪካ አገር ህዝብ በብሔር ሸንሽነን አሁን ድረስ በእኛ ቁጥጥር ስር አድርገነው የቆየን ነን። ለዚህ አንተኛም። እንዲህ ባለ የብሔርና የጎሳ ፖለቲካ ነው ሁሉም አገራት እንደደቀቁ እንዲቀሩ ያደረግነው። በዚህ ዘዴ ነው ሁሉንም የዘላለም ቅኝ ተገዢ አድርገን ያስቀጠልነው። በዚህ ዘዴ ነው በሁሉም አፍሪካ ሀገር ለረጃጅም ዓመታት የሚዘልቁ የእርስ በርስ ግጭቶች እንዲኖሩ ያደረግነው። በዚህ ዘዴ ነው ሁሉንም ያለኛ ፍላጎት አንድም እርምጃ እንዳይራመዱ አድርገን ያቆየናቸው። ይህንንም ስናደርግ በምክንያት ነው። ታዲያ እንደ ኢትዮጵያ ያለችውን 85 ብሔር ያላትን አገር ከፋፍሎ ማተራመስ የቀላሎች ሁሉ ቀላል ስራ አይመስላችሁም? ይመስላል። ግን ቀላል አልነበረም። ከሶማሊያ ብሰው ተገኙና ሌላ አድካሚ ስራ ውስጥ ከተቱን። ይህ ምትክ የለሽ ሆኖ ሲያገለግለን የነበረው በብሔርና በጎሳ የመከፋፈል ዘዴ ለረጅም ዘመናት ተሳስሮና ጠብቆ የቆየውን የኢትዮጵያውያን አንድነትና ህብረት በቀላሉ ሊያፈራርስልን ሳይችል ቀርቶ ከአንድም ሁለት ጊዜ ያለበቂ ዝግጅት በደካማዋ ኢጣሊያ ተሞክሮ ሊከሽፍ ቻለ። ሆኖም የቅኝ ግዛቱ ዘመን ካበቃ በኋላ በዘመናዊው ዘመን ዘግይተንም ቢሆን መተግበር ችለናል። ያውም በራሳቸው ዜጎች አስፈጻሚነት። ይህን ለማድረግ ግን ረጅም መንገድ ተጉዘናል። በመጀመሪያ አንድነታቸውና ህብረታቸው የመነጨው ከምንድን ነው የሚለውን ማጥናት ነበረብንና አጠና። በአንድ ንጉሳዊ አገዛዝ ስር መሆናቸው አንዱ ምክንያት ነበር። ሌላው ሃይማኖት፣ ታሪክ፣ ባህል፣ ልማድ ወዘተ አንድ ያደረጓቸውን ነገሮች ተረዳ። ስለዚህ ቅድመ ስራው እነዚህን አንድ ያደረጓቸውን ነገሮች ከዚያች ሀገር ማጥፋት ወይም መፈረካከስ መቻል ነው። ቢሆንም ግን መፍትሄው ዞሮ ዞሮ ያው በብሔር መከፋፈል መቻል ነበር። ስልቱን ቀይረን፣ አፈጻጸሙን አዘምነን፣ አገባቡን ለወጥ አድርገን ወደዚያው ወደ ቀድሞ ዘዴያችን መመለስና ህዝቡን በብሔር መከፋፈል ነበረብን። ለዚህ ደግሞ ፍቱን መድኃኒቱ ወይም ብቸኛው መፍትሄ ዘመናዊ ትምህርት ነው። ምክንያቱም የቅኝ ግዛቱ ዘመን ስላበቃ በቀድሞ አይነት ዘዴ ዘሎ ገብቶ መከፋፈል፣ ማተራመስ ወይም በኃይል ይዞ ያን እቅድ መፈጸም አይቻልም። ስለዚህ የዓለምን የፖለቲካ ርዕዮት ለህዝቡ ማስተማር፣ ማሳወቅና ማሳየት የግድ ነው። ያን ህዝብ በዘመናዊ ትምህርት አማካኝነት ስለ ብሔር ብሔረሰቦች ማስተማርና ማንቃት ነው። ስለ እኩልነት እንዲዜም ማድረግ ነው። በዚያ ወቅት የነበረውን የፖለቲካ ርዕዮት ማስረጽ ነው። እንደነ ፍራንቼስኮ አይነት ጸሐፊዎችን አስነስቶ ስለዚያ እንዲቀነቀን ማድረግ ነው። ጊዜ ወሳጅና ትዕግስት የሚጠይቅ ቢሆንም ታግሶ ይህን ማድረግ ግድ ነበር። ይህ ከሆነና ህዝቡ ብሔር ብሔረሰብ ወደሚል ፍልስፍና ከመጣ ዘላቂ ድል ማስመዝገብ ተቻለ ማለት ነው። ምክንያቱም ህዝቡን በብሔር መከፋፈል ከተቻለ ሃይማኖትም፣ ታሪክም፣ ባህልም፣ ልማድም ህዝቡን በአንድነት ያስተሳሰሩትን ገመዶች በሙሉ መበጣጠስ ስለሚቻል ነው። የአንድን አገር ህዝብ በብሔር ከከፋፈልከው ቅኝ እንኳ ባትገዛው በዚያች ሀገር የምትፈልገው ከቅኝ ግዛት ጋር የተያያዘ ጥቅማ ጥቅም ሁሉ አይቀርብህም። ሁሌም ችግር፣ ሁሌም ጦርነት፣ ሁሌም ብጥብጥ ስለሚሆን በእርቅም በእርዳታም በመሳሪያ ሽያጭም በማማከርም የነጻነት ታጋዮችን በየጊዜው ከየብሔሩ እያስነሱ በመርዳትም እየተባለ በተዘዋዋሪ ቅኝ ግዛት አድርጎ ማስቀጠል ይቻላል። እኛም በኢትዮጵያ ያደረግነው ይህንኑ ነው። በተዘዋዋሪ አገሪቱን ቅኝ ግዛት አድርጎ የማስቀጠል ዘዴን የተጠቀምነው። ስለዚህ ለኛ ሁለቱም ሊያዋጣን ይችላል እልሃለሁ። ይህን ስል ግን እንደነዚያ መሀይም ፖለቲከኞች ምርጫው ቸግሮን ወይም ግራ ገብቶን አይደለም። ምርጫችንን ቀድመን ለይተናል። አንዳንዴ አንድነታቸው፣ አንዳንዴ መከፋፈላቸው እንደሚያስፈልገን አውቀናል። ስለዚህ ሁለቱንም መሆን የሚችሉበትን ሁኔታ ነው ያመቻቸነው። ስናመቻችም ባስፈለገን ጊዜ እየመረጥን ለመጠቀም እንዲያስችለን አድርገን ነው። ከዚህ አንጻር ነው ለኛ ሁለቱም ሊያዋጣን ይችላል የሚል መልስ የምሰጠው። በዚህ መሰረት ሳይከፋፈሉ ተከፋፍለው፣ ተከፋፍለው ሳይከፋፈሉ፣ አንድ ሆነው አንድ ሳይሆኑ፣ አንድ ሳይሆኑ አንድ ሆነው፣ ህብረት ሳይኖራቸው ህብረት ፈጥረው፣ ህብረት ሳይፈጥሩ ህብረት የፈጠሩ ሆነውና መስለው እንዲቆዩ ነው ያደረግነው። አሁንም ድረስ በዚህ ሁኔታ ውስጥ ነው ያሉት። እርግጥ ነው በዚያች ሀገር ለምንሰራው ዘርፈ ብዙ ስራ የሚያስፈልገን አንድነታቸው ሊሆን አይችልም። አንድነቱ የተጠናከረና እርስ በርሱ የሚዋደድ፣ የሚደማመጥ፣ የሚተሳሰብና በጋራ ስለ አንድ ሀገሩ የሚያስብ ዜጋ ከኖረማ እንዴት ስኬታማ ስራ ልንሰራ እንችላለን? እንደዚህ አይሆንም ክቡራን። ተለያይተው እርስ በርስ ሲባሉ መቆየትና እኛ ስንፈልግ ለምንፈልገውና በምንፈልገው ዘርፍ ብቻ ለጊዜው አንድ እንዲሆኑ፣ እኛ ስንፈልግ ብቻ ተለያይተው እንዲበጣበጡ ሆነው ነበር መዘጋጀት የነበረባቸው። እኛም ያንን ነው ያደረግነው። ይህንንም እንደ ቀላል ስራ አትቁጠሩት። ምክንያቱም ይህን ለማድረግ 50 ዓመታት ያህል ነው የፈጀብን። ይህን ለማድረግ መጀመሪያ ያን ኋላ ቀር ህዝብ ትምህርት ቤት ከፍተን መምህሮቻችንን ልከን አዲስ የፖለቲካ ርዕዮተ ዓለም አስተምረን የራሳቸው ተማሪዎች በራሳቸው ንጉሠ ነገሥት ላይ እንዲነሱ ማድረግ ያስፈልግ ነበር። ያን አደረግን። ያን አድርገን ንጉሣዊ አገዛዙን ጣልን። ቀጥሎ የራሳቸው ተማሪዎች የራሳቸውን ህዝብ አነሳስተው ራሳቸው በራሳቸው ህዝብ ላይ የሚነሱበትን ሁኔታ ማመቻቸት ያስፈልግ ነበርና ያንንም ማድረግ ቻልን። ሁሉንም ደረጃ በደረጃ አሳካን። ባቀድነው መሰረትም ብሔራዊ አንድነታቸውን አፍርሰን አሁን ባሉበት ሁኔታ እንዲገኙ ማድረግ ቻልን። ይህን ማድረግ የቻልነው እንዴት ነው? በኢጣሊያ ተሞክሮ የከሸፈውን ሴራ እንዴት ዘመኑ ካለፈ በኋላ በዚያች ሀገር ላይ ተግባራዊ ማድረግና ማሳካት ቻልን ወደሚለው ልለፍና ስለ ነጻነት ታጋዮች ጥቂት ነገሮችን ልግለጽ። ከዚያ በፊት ግን አንድ ጥቆማ ልስጣችሁ።
ከንጉሱ ውድቀት በኋላ በዚያ ወቅት ለነጻነት ታጋይ ነን ባዮች ኢትዮጵያውያን ሙሉ ድጋፍ ለማድረግ የቻልነው እንዲሁ አሳዝነውን ወይም ስለለመኑን አይደለም። በሚስጥራዊ ውልና ስምምነት ነው ድጋፍ ማድረግ የጀመርነው። ከከተማ ተባረው ጫካ የገቡት የኢትዮጵያ ታጋዮች ጫካ የገቡበት ምክንያት የነጻነት ትግል አልነበረም። ነገሩ ከተጋጋለ በኋላ የነጻነት ትግል ሆኖ እንዲቀጥል ያደረግነው እኛ ነን። እንዴት የሚለውን ከመጀመሪያው ጀምሬ ባጭሩ ለማስረዳት ልሞክር። በመጀመሪያ በተማሪዎቹ ዘንድ የሩሲያንም የፈረንሳይንም የአሜሪካንም የፖለቲካ ርዕዮት ማስረጽ ነበረብንና ከየሀገራቱ መምህራንን እየላክን እንዲያስተምሩ በማድረግ አሰረጽን። ተማሪዎቹንም ወደየአገራችን እያመጣን አስተምረናል። ራሳችን በመሰረትነው ዩኒቨርሲቲ ራሳችን በላክንላቸው መምህራንና ከራሳቸው አገር አምጥተን አስተምረን በላክናቸው መምህራን አማካኝነት ተማሪውን ፖለቲካ አሳወቅነው፣ ፖለቲካ አወቀ፣ አብዮት ገባው። እንደ አማራጭ አድርገን ባቀረብናቸው የልዩ ልዩ አገራት የፖለቲካ ርዕዮቶችና ተሞክሮዎች አማካኝነትም ተማሪው የራሱን ምርጫና የፖለቲካ አቋም እንዲኖረው እድሉን ፈጠርን። ተማሪውም የተለያዩ አገራትን አብዮት በመምረጥ በሐሳብ ልዩነት መከፋፈል ጀመረ። በእቅዳችን መሰረት ያሰብነው ሆነና ያቺ የተማሯት ትንሽ ትምህርት ገንፍላባቸው ያን ርዕዮት ማቀንቀን ጀመሩና አመጹ። የብዙዎቹ ምርጫ ሆኖ የተገኘው በዚያ ወቅት ገኖ የነበረው የሶሻሊስት ርዕዮት ነበር። በንጉሳዊ አገዛዙ ስር ስለነበሩ ያን አገዛዝ ለመገርሰስ ሶሻሊዝምን ማቀንቀን የተሻለ ነበር። እናም መሬት ላራሹ፣ ፊውዳል ወዘተ እያሉ አመጹ። ሙሉውንም ሕዝብ በንጉሳዊ አገዛዙ ላይ እንዲነሳ አድርገው አሳመጹ። የሕዝቡን አመጽ ደግፎ ጦር ሰራዊቱ ጣልቃ ገባና ንጉሱን ከዙፋናቸው አወረደ። ደስታ ሆነ፣ ፌሽታ ሆነ። ለጊዜው ብሎ ወታደራዊ ስልጣኑን ይዞ ቆየ። ወታደራዊ ቡድኑ ስልጣኑን ይዞ መቀጠል ሲፈልግ ምሁራኑ ወታደሩን ስልጣኑን ለሕዝብ አስረክበህ ወደ ካምፕ ተመለስ አሉ። የወታደሩ ቡድን አብዮቱን ለአደጋ አጋልጬ ወደ ካምፕ አልመለስም አይነት አቋም ያዘ። በዚህም ጸቡ ቀጠለ። ወታደራዊው መንግስት ያንን ተማሪዎች የሚፈልጉትን ርዕዮት ተግባራዊ እያደረገ ቀጠለ። ስለዚህ በፖለቲካ ርዕዮተ ዓለም በኩል በሲቪሉና በወታደራዊው ኮሚቴ መካከል ጸብ አልነበረም ማለት ነው። ምክንያቱም ተማሪው የፈለገው ርዕዮት ተግባራዊ ስለተደረገ። ስለዚህ የስልጣን ጸብ ሆነና ሲቪሉ ምሁር ተደራጅቶ ከወታደራዊው መንግስት ጋርና ከእሱ ጋር አብረው ከሚሰሩ ሲቪል አብዮተኞች ከሆኑ ምሁራን ጋር የከተማ ጦርነት ውስጥ ተገባ። ምሁራኑ ወታደራዊ ቡድኑን በኃይልና በጫና ወደ ካምፑ አስመልሰው ስልጣኑን ለመረከብ ሲሉ የተለያዩ ሽብሮችን መፍጠር ጀመሩ። ነጭ ሽብር ይሉታል ኢትዮጵያውያን። በዚህ ጊዜ ወታደራዊ ቡድኑ ራሱን መከላከል ጀመረ። ነጭ ሽብርን በቀይ ሽብር ለመመከት ቆርጦ ተነሳ። ሲቪል አብዮተኞች ወታደራዊ ቡድኑ ስልጣን እንደማይሰጣቸው በደንብ ሲረዱ ደርሰው ሽብርተኛ ሆኑና ብዙ ሽብር ፈጠሩ። ብዙ ሰው ገደሉ። በየከተማው በየአደባባዩ ገድለው ሬሳውን ጎዳና ላይ በመዘርገፍ ገዳዩ ወታደራዊ መንግስት እንደሆነ አድርገው ሰፊ ፕሮፓጋንዳ በማሰራጨት በህዝብ ሊያስጠሉት ሞከሩ። ዛሬ ድረስ ብዙሃኑ ህዝብ የሚያውቀው ወታደራዊ መንግስት ጨፍጫፊ እነርሱ ወይም ኢህአፓዎች ይሏቸዋል ተጨፍጫፊ እንደነበሩ ነው። እውነቱ ግን እሱ አይደለም። የወታደራዊ መንግስት መሪ መንግስቱ ኃይለማርያም ማለታቸው ነው። ጥፋቱ ስልጣኑን እንዲህ በችኮላ አልሰጥም የሚለው ድርቅናው ቢሆንም ከእርሱ በበለጠ ግን የእነርሱ ችኩልነትና ስግብግብነት በልጦ ስለነበር ቶሎ ማስረከብ ሳይችል እንዲቀር አደረገው። ይልቁንም ከመስገብገባቸው ብዛት ከወታደራዊው ቡድን መሪ ስር ሆነው ስልጣኑን ለመረከብ በቋመጡትና ከእርሱ ስር ሳይሆኑ በጫና ወደ ካምፑ አስመልሰው ስልጣኑን ለመረከብ በፈለጉት ምሁራን መካከል ያለው ግፊት ወታደራዊ መንግስቱን ከመጥቀም አልፎ ስልጣኑን አስረክቦ ወደ ካምፑ እንዳይመለስ አደረገውና በምሁራኑ ድጋፍ እገዛና አማካሪነት እየተመራ መሪ ወደ መሆን መሸጋገር የሚችልበት እድል እየተፈጠረለት ሄደ። በተፈጠረለት ምቹ ሁኔታ አገሪቱን እንዴት መምራት እንዳለበት እያሰበና እያመቻቸ ጎን ለጎንም ነጭ ሽብርን እየተከላከለ ቀጠለ።
እነዚያ የዛሬ ባለስልጣኖች የትላንት ስግብግብ ምሁራኖችም የከተማና የገጠር ሽብራቸውን ቀጥለው ነበርና አብዮቱ አደጋ ላይ እንዳለ ለሚመራውና የወታደር ክፍል ገልጾ መከላከል እንዳለባቸው አሳምኖ አጠናክሮ ቀጠለ። ወታደሩም አብዮቱን ከአደጋ ለመከላከል ሲል ከወታደራዊው ቡድን ቆሞ ሽብርተኞችን ጠራርጎ ከከተማ ማስወጣት ስራ ሆነ። የታጠቀም ነውና እነዚያ ኢህአፓ ገለመሌ እያሉ በአንድ ጀንበር ተቧድነው የየራሳቸውን ፓርቲ መስርተው ስልጣኑን ከወታደሩ ለመረከብ ሲሻኮቱ የነበሩ ቡድኖች ላይ ተደጋጋሚ ጥቃት በማድረስ ከከተማ አባረራቸው። የተባረረው ቡድንም ሸሽቶ ጫካ ገባ። ከንጉሱ መውረድ በኋላ የነበረው የፖለቲካ ጸብ አነሳሱ ይሄ ነው። ስለዚህ ከመነሻው የነጻነት ትግል የሚባል ነገር አልነበረም። የነበረው የስልጣን ትግል ነው። በፖለቲካዊ ርዕዮት ልዩነት ምክንያት የተፈጠረ ትግልም አልነበረም። ምክንያቱም ያንኑ ብዙሃኑ ተማሪ ይፈልግና ያቀነቅነውን የነበረውን ርዕዮት ነው ወታደራዊ ቡድኑ ራሱ ተግባራዊ አድርጎ የቀጠለው። በዚህ ጊዜ እነዚያ ሁሉ ለስልጣን የቋመጡ ምሁራን የሚሉት ሲያጡ የሚቃወሙበት ፖለቲካዊ መንገድ ሲዘጋባቸው፣ በዚህም ላይ ከከተማ ተባረው ጫካ ሲገቡ ወታደሩ ስልጣኑን አስረክቦ ወደ ካምፑ ይመለስ የሚለውን ጥያቄ ሌላ ቅርጽ አስይዘው ስልጣን የህዝብ ይሁን አምባገነናዊ አገዛዝ ይወገድ ወደሚል ቀይረው ቋሚ የመንግስቱ ጠላቶች ሆኑና እዚያው በዚያው ራሳቸውን የነጻነት ታጋይ ብለው ሰይመው ቀጠሉ። በኤርትራ አጎራባች ግዛቶች የመጡ ተማሪዎች ቀድመው ጫካ ወደ ገቡት ወደ ኤርትራውያን የነጻነት ታጋዮች ምሽግ ነበር የሄዱት። እዚያ ሄደው ተጠጉና የጋራ ትግል ለማድረግ እንደተነሱ ገልጸው የኤርትራ ታጋዮችን ዓላማ ዓላማቸው አድርገው ለመታገልና እነርሱም እንደ ኤርትራ ነፃ ለመውጣት ፈለጉ። እዚያው በዚያው የሻዕቢያን አይነት ርዕዮትና ዓላማ አንግበው ለመነሳት ፈለጉ። እዚያው ጫካ ውስጥም ብሔራችን ነፃ ማውጣት አለብን አይነት አቋም ያዙ። ከኤርትራውያን የነጻነት ታጋዮች ጋር ወግነውም ወታደራዊውን መንግስት ለመውጋት ተስማሙ። የትጥቅ ትግል በይፋ የጀመረ ሌላ ቡድን በአካባቢው ኖረ ማለት ነው። እንዲህ እንዲያ እየተባለ ነገሩ እየተጋጋለ ሄደና እኛን እርዳታና ድጋፍ እስከ መጠየቅ ተደረሰ። ይህ ሁሉ ሲሆን ወታደራዊ መንግስት የቀድሞ ሹማምንትን ገድሎ የሚታሰረውን አስሮ መሬት ላራሹ የሚሉትን ተግባራዊ አድርጎ ራሱንም ወደ ፓርቲ ለውጦ መንግስት ሆኖ ቀጥሏልና ከእነርሱ ጋርም ከሻዕቢያ ጋርም መዋጋት ቋሚ ስራ ሆነ። በሂደት ጸቡ እየከረረ ግድያው እየተጠናከረ ሲሄድ ከአምባገነን መንግስት ለመላቀቅ እየተባለ ተጨማሪ ታጋዮች ከየአቅጣጫው እየሄዱ ሲቀላቀሉ ነፃ አውጪዎች እየበረከቱ ነገሩም ቅጥ እያጣ ሄደ። በዚህም እርስ በርሱ የሚጋጭ የተለያየ ሐሳብ የሰነቁ፣ የተለያየ አይነት ዓላማ ያነገቡ፣ ቁርጥ ያለ የጋራ አቋም የሌላቸው፣ ከፊሉ የአገር አንድነትን ሌላው የብሔር ነጻነትን እያቀነቀነ ዝብርቅርቅ ያለ ሐሳብ ያላቸው ሆነው ነገር ግን ለጋራ ትግል ጫካ የገቡ ታጋዮች ሆነው ተገኙ። ምንም ይሁን ለኛ ትግሉ ጥቅም ነበረውና ድጋፋችንን ቀጠልን። በስተመጨረሻ ነገሩ እየጠራ እየጠራ ሄደና ፖሊሲ ቀርጾ የራሱን ማኒፌስቶ አርቅቆ በፓርቲ መልክ የተደራጀ የብሔር ነፃ አውጪ ቡድን ተረፈ። ሌላም ዘግይቶ የተመሰረተ ህብረ ብሔራዊ አቋም ያለው ፓርቲ ወደ አካባቢው ሄዶ ተቀላቀለ። ተራው ታጋይ የሚያውቀው መታገል እንዳለበት ብቻ ነው። በተነገረው ዓላማ መሰረት በጋራ ሆኖ ለነጻነት መታገሉን እንጂ ሌላ ነገር አያውቅም። የትኛው ርዕዮት እንደሚበጅ አይረዳም። በተማሩትና ፖለቲካ በሚያውቁት አመራሮች በኩል ግን የተለያየ የሐሳብ ልዩነት ይንጸባረቅ ነበር። ከነዚያ ውስጥም ብዙዎቹ አመራሮች አገር ወዳድና ለሕዝቦች እኩልነትና ነጻነት የእውነታቸውን የሚታገሉ፣ ጥቂቶች ደግሞ የአገሪቱ አንድነት ፈራርሶ አገሪቱ ቋንቋን መሰረት ባደረገ በብሔርና በጎሳ ሽንሸና ተሸንሽና የሚል አቋም የያዙ አገሪቱን ሳትበድላቸው ሊበቀሏት የተነሱ ነበሩ። በተማጽኗቸው መሰረት ፖለቲካዊ ድጋፍ ለማድረግ ወደ አካባቢው የአሜሪካ ልዑካኖች በሄዱ ጊዜ አጥንተው የመጡት ይህንን ነው። እነዚህን ሁለት የተለያየ ዓላማ ያነገቡ የነጻነት ታጋዮች በሚያስማማቸው ነጥቦች ላይ ብቻ ትኩረት አድርገው በጋራ እንዲታገሉና ከድል በኋላ በህዝቡ ምርጫ መሆን ያለበትን ሊያደርጉ ተስማምተው ትግላቸውን እንዲቀጥሉ የማድረጉ ስራ ከባድና ትዕግስት የሚፈልግ ስራ ነበር። አንዳንዱ ሶሻሊስት፣ ሌላው ካፒታሊስት ነበር። ከፊሉ ኤርትራ ራሷን የቻለች ሀገር ከሆነች በኋላ የተቀረው የኢትዮጵያ ክፍል አንድ ሆኖ የብሔር ፖለቲካም ሳይኖር እንደሚቀጥል የሚያስብ ነበር። ከፊሉ መጀመሪያ ትግራይን ነጻ አውጥተን ከዚያ በኋላ የሚል ግራ አጋቢ አቋም የያዘ ነው። ሌላው ለድል እንብቃ እንጂ እንስማማለን ይላል። ሌሎቹ ደግሞ እኛ የምንፈልገውን ርዕዮት ሊያራምዱ ቃል ገብተው ነገር ግን እኛ ምን እንደምንፈልግ የማያውቁ ናቸው። ሁሉንም አመራር በተናጠል አነጋግረን የሚመቸንን መምረጥ ነበረብን። የመረጥነውም እነዚያን አንቀጾች በሕገ መንግስታቸው እንደሚያካትቱ ቃል የገቡልንን ሆነ። ከዚያ በኋላ ትግል ላይ እያሉ አንድነትን የሚያቀነቅኑ አመራሮች ቀስ በቀስና አንድ ባንድ በተለያየ ምክንያትና ዘዴ መወገድ ነበረባቸውና እነዚህኞቹ እነዚያኞቹን ቀስ በቀስ እየገደሉ እያባረሩ ከአገር እንዲወጡ እያደረጉ በጅምላም በተናጠልም እንዲያስወግዷቸው ማሳሰቢያ አዘል ምክር እንሰጥ ነበር። እነሱም ትዕዛዛችንን በደስታ ይተገብሩ ነበር። በዚህ አይነት ወቅቱም ምቹና አስገዳጅ ነበርና በሩሲያ የሚታገዘው ሶሻሊስት መንግስት ተወግዶ ስልጣኑ በካፒታሊስቶች መያዝና ርዕዮቱም በዚያች ሀገር ማክተም ነበረበትና መጠን የለሽ ድጋፍ አድርገን ለድል አበቃን። ለድል ካበቃንና ኤርትራ በሪፈረንደም ሉዓላዊት ሀገር ከሆነች በኋላ የኢትዮጵያው ሕገ መንግስት ከመጽደቁ በፊትና በኋላ ለትግሉ አስፈላጊ ስለነበሩ ብቻ እዚያው በረሃ ሳይወገዱ የቀሩ የአንድነት አቀንቃኝ የነበሩ ፍጹም ኢትዮጵያዊ አቋም የነበራቸውን የቀሩትን ታጋዮች ለድል በቅተው ከተማ ከገቡ በኋላ በተለያየ መንገድና ምክንያት በማይጠረጠር መልኩ የእኛዎቹ አስፈጻሚዎች አንድ በአንድ አስወገዷቸው። የብሔር ፖለቲካ መኖር የለበትም፣ ብሔራዊ አንድነት መፍረስ የለበትም የሚሉትን ትልልቅና በታጋዮች ዘንድ ተሰሚነት የነበራቸውን አገር ወዳድ ታጋዮች በተለያየና በማይጠረጠር ምክንያት አንድ በአንድ እየተገደሉ ከተወገዱና ህብረ ብሔራዊው አቋም የነበራቸውን ወደ ብሔረተኝነት አቋም እንዲመጡ ማድረግ ከተቻለ በኋላ እነዚህኞቹ በትግላቸው ወቅት በሚስጥር ቃል የገቡልንን በቀጥታ የኢጣሊያውን የቀደመ የከፋፍለህ ግዛ ርዕዮት እንደሚተገብሩ የገለጹልን ቡድኖች ቃላቸውን መጠበቅ ችለው የኢጣሊያን ማኒፌስቶ ቀጥታ ቃል በቃል ተርጉመው በሕገ መንግስታቸውና በፌዴራሊዝም ስርዓቱ አካተው በማጽደቅ ስልጣኑንም ይዘው በተግባር እየተረጎሙ በመቀጠል አገሪቱን የምንፈልጋት አይነት ሀገር አደረጉልን። ይህንን ነው የ50 ዓመታት ድካማችን የምንለው። ለዚህ ለዛሬው ስኬት ሲባል ነው በመጀመሪያዎቹ የኢትዮጵያ ዘመናዊ ትምህርት ተማሪዎች ዘንድ የብሔር ብሔረሰቦች እኩልነትና ነጻነት የሚለውን ከአንድም ሁለቴ በኢጣሊያ ተሞክሮ የከሸፈውን ጉዳይ እንዲሰርጽና እንዲቀነቀን ያደረግነው። ያ ባይሆን በአገሪቱ ላይ የስልጣን ጸብ እንኳ መፍጠር አይቻልም ነበር። ኢትዮጵያውያን የዚህን አቀንቃኞች ዛሬም ድረስ የቀድሞ ጀግኖቻችን እያሉ ይዘክሯቸዋል። እውነት እናውራ ከተባለ ከኢጣሊያ ይልቅ የኢትዮጵያውያን ጠላቶች ያኔ በዩኒቨርሲቲ በር ላይ ይቺን አጀንዳ ያቀነቀኑ ተማሪዎቻቸው ናቸው። ምክንያቱም እንደ ኢትዮጵያ ባለች 85 ብሔር ባላት አገር ላይ ይህ ርዕዮት ፈጽሞ ሊሰራ ስለማይችል ነው። ያስፈልግ የነበረው የአገሪቱ አንድነት ሳይፈርስ ሁሉንም ዜጎች በሁሉም ዘርፍ በእኩል የሚያስተናግድ ዴሞክራሲያዊና ፍትሃዊ የሆነ አስተዳደር መዘርጋት ነበር። በዚያ ዘመን ሌሎች ሀገራት አብዮት አካሂደው ንጉሳዊ አገዛዙን ካስወገዱ በኋላ እንደዘረጉት አይነት አስተዳደር ምንም እንኳ ከሲቪሉ ምሁር ማህበረሰብ የወጣ ባይሆንም መንግስቱ ኃይለማርያም ኢሰፓ የሚባል ፓርቲ አቋቁሞ ዘርግቶት የነበረው ስርዓት አይነት ማለት ነው። ሶሻሊስት ሆነ ካፒታሊስት ለውጥ አያመጣም። ዋናው ነገር ሁሉንም ብሔር በእኩል የሚዳኝ አስተማማኝ ሕግና ሕገ መንግስት ቀርጾ የህዝቦቹን መበታተን ሳይኖር ብሔራዊ አንድነት ሳይፈርስ አዋጭ ያሉትን የኢኮኖሚ አቅጣጫ እየመረጡ ከዘመኑ ጋር እየለዋወጡ መቀጠል እንጂ የብሔሮች እኩልነት በሚል ጀምሮ የራስን ዕድል በራስ መወሰን እስከ መገንጠል ማለት የደረሰ አገር አፍራሽ ጅምላ ጨራሽ አስተሳሰብ በውስጡ የያዘ ርዕዮት ባላስፈለገ። ብዙ ሰዎች ያች ሀገር በፌዴራላዊ አወቃቀር ተዋቅራ የፌዴራሊዝምን ስርዓት ዘርግታ እንዳለች ነው የሚያውቁት የሚያስቡት። እንደዚያ ግን አይደለም ክቡራን። ያ ቢሆን ሁላችንም የምንጠቀምበት ስርዓት ነውና በፌዴራሊዝም ስርዓት መመራቷ ችግር ባልነበረው። ያ አይደለም ክቡራን፣ ይመስላል እንጂ አይደለም። እንዴት የሚለውን እመለስበታለሁ፣ ሰፋ አድርጌ አብራራዋለሁ። ባጭሩ ግን እኛ የዘረጋነው ወይም እንዲዘረጋ ያደረግነው የፖለቲካ ስርዓት የቀድሞውን አገር አፍራሽ ስርዓታችን ነው። አዎን፣ የመጀመሪያው የኢጣሊያ ሙከራ ከከሸፈ በኋላ የከሸፉትበትን ምክንያት አጥንተን መሆን ያለበት ይህ ነው ብለን አርቅቀን ከኢጣሊያ ጋር ከመጋጨታችን በፊት በዳግም ወረራው በኢትዮጵያ እንዲተገብሩት የሰጠናቸው ይህንን ረቂቅ ነበር። ይህንንም ቪክቶር ኢማኑኤል፣ ሞሶሎኒና ጀነራል ግራዚያኒ በአንድ ጠረጴዛ ቁጭ ብለው አይተው ደስ እያላቸው በጋራ ፊርማ አጽድቀው በኢትዮጵያ መዘርጋት ያለበት ትክክለኛ የአስተዳደር ስርዓት ይህ ነው ብለው ወስነው ይዘውት ሄዱ። አገሪቱን ከያዙ በኋላ ሕገ መንግስታቸው ሊያደርጉት፣ ሆኖም ዳግም ወረራውም ከሸፈባቸውና ይዘው ተመለሱ። ያን ይዘውት የተመለሱትን ወረቀት ነው በዚህ አይነት ዘዴ በራሳቸው ዜጋ ቃል በቃል አስተርጉመን ማስተግበር የቻልነው። በዚህ አይነት በዚያ ራሳቸው ተማሪዎቹ በውል ባልተረዱት ርዕዮት ተሳቦ የጎሳ ፖለቲካን የሕገ መንግስታቸው አካል አድርጎ በማስጸደቅ የአገሪቱን ብሔራዊ አንድነት ማፍረስ ተቻለ። ብሔሮች በየቋንቋቸው እየተማሩ በየግዛቶቻቸው ተወስነው እንዲቀሩና ከሌላው ክልል ወገናቸው ጋር የማይገናኙበት፣ ቢገናኙም በቋንቋ እንኳ ተግባብተው ለአገራቸው በጋራ በማይሰሩበት ሁኔታ ተፈጠረ። የኔ የሚሉት እንጂ የኛ የሚሉት የጋራ ነገር እንደሌላቸው ማድረግ ተቻለ። ይህ አካሄድ ደግሞ በጣም አደገኛ ከመሆኑ የተነሳ የራሳቸውን ፊደል እንኳ መጋራትና መጠቀም የማይችሉበትን ሁኔታ ፈጥሮ የንግግር ቋንቋቸውን በእኛ ፊደል ተጠቅመው የሚጽፉ ብሔሮችን ፈጠረ። ባለቤትነቱ የአንዲት አገር ብቻ የሆነን የጋራ ፊደልን መጋራት የማይቻልበት ደረጃ ደረሰ ማለት ደግሞ ምን ማለት እንደሆነ በቀላሉ ይገባችሁ ይመስለኛል። ባህልንም ልማድንም ተሞክሮንም ዕውቀትንም መጋራት የሚችሉበት እድል ሁሉ ከመዘጋት አልፎ አገራቸው የጋራ አገር እንዳልሆነች እስከ ማሰብ የደረሱ ዜጎች በረከቱ። አንዱ አንዱን መናቅ የየብሔሩ ቋሚ የቤት ስራ ሆነ። የዚያ ወገኑ የሆነው ነገር የእርሱም ጭምር እንዳልሆነ ማሰብ ተጀመረ። ይህ መሆን ሲችል ነው መንገዳችን ሁሉ አልጋ ባልጋ የሆነልን። ይህ ከመሆኑ በፊት ግን አድካሚ የተባለውን ስራ በብቸኝነት ስንሰራ የቆየነው እኛ ነን። ላለፉት 50 ዓመታት በእኛና በልጃችን በአሜሪካ በኩል የኢትዮጵያን አንድነትና ህብረት ከስሩ ለመመንገል ስንል ነው ለነጻነት ታጋዮች መጠን የለሽ ድጋፍ ለማድረግ የቻልነው። ድጋፉ ከስልጣን በፊትም ከስልጣን በኋላም የቀጠለ ነው። ይህ ድጋፍ የአገሪቱን የባህር በር ለማሳጣት የሚረዳንን የኤርትራ የነጻነት ታጋዮችን ያካተተና በስልጣን ጸብ ጫካ የገቡትን ኢትዮጵያውያን አጣምሮ በጋራ ለውጤት ያበቃ ድጋፍ መሆን ችሏል። ባለድሎች ግን እኛ እንጂ እነሱ አልነበሩም። እርግጥ ነው ለስኬት አብቅተን ስልጣን ካስያዝናቸው በኋላ መጠነኛ የሚባል ክህደት ፈጽመዋል። ሁሉን እያወቅን በዝምታ ያለፍነው ጊዜው ገና ስለነበርና ክህደታቸው ዋናውን የእኛን ፍላጎት የማይነካ ክህደት ስለሆነ ነው። ከስልጣን በኋላ የኛ ዋና ዓላማ የነበረው ሕገ መንግስታቸውን ሲያጸድቁ በውስጡ አንዲትን አንቀጽ አካተው እንዲያጸድቁልን ነበር። ይህች አንቀጽ በሕገ መንግስታቸው ተካተተች ማለት የዚያች ሀገር ህዝቦች ህብረትና አንድነት ከስሩ ተመንግሎ እንደተጣለ ይቆጠራል። ይህችን አንቀጽ እስካልነኩብን ድረስ እንዳሻቸው ይሁኑ በሚል ገመዱን አስረዝመን ለቀን ከማቆየት ውጪ ሌላ ጣልቃ ገብነት አላስፈለገንም። ስለዚህ ክፍፍሉ ምን ያህል አስተማማኝ ነው ለተባለው ጥያቄ ያለኝ ምላሽ ፍጹም አስተማማኝ የሆነ የሚል ነው። ኢትዮጵያውያኑ ይህችን አንቀጽ ከሕገ መንግስታቸው ፍቀው ያወጡና የሰረዙ ዕለት ግን ምናልባት መጠነኛ ችግር ውስጥ ልንገባ እንችላለን። ይህ አንቀጽ በግልጽ የምታውቁትና የሌኒን ፍልስፍና የነበረ ነው።
ሌኒን በወቅቱ የምስራቅ አውሮፓ ሕዝብ መበታተንና መከፋፈልን የመፈለግ አዝማሚያ ሲያሳይ ያን ለማስተው ፈለገ። ስለዚህ ያን ፍላጎቱን ትቶ አንድነትን ወደ መምረጥ እንዲመጣ ለማድረግ በሚል የራስን ዕድል በራስ መወሰን እስከ መገንጠል የሚል ሕግ ያኔ ድሮ ተግባራዊ አደረገ። ያ ሕዝብ ይህን አይነት ገደብ የለሽ ዕድል ሲሰጠው የመገነጣጠል ፍላጎቱን ትቶ ወደ አንድነት እንዲመጣለት ነበርና የፈለገው። ሕዝቡ ይህን ዕድል ሲያገኝ ሌኒን እንዳሰበው መገንጠልን ትቶ አንድነትን መምረጥ ችሎ ነበርና ለጊዜውም ቢሆን ውጤት አስገኝቶለት አለፈ። ከዚያ በኋላ ሕጉም አንቀጹም ሌኒንም ቀሩ። ያ ሕዝብም ከናገሩ ብትንትኑ ወጣ። ያን የተረሳና ለአንዲት ቅጽበት ብቻ በአንድ አካባቢ በዚያ ወቅት ብቻ ሰርቶ አገር አፍርሶ ወዲያ የተጣለን ትቢያ የለበሰ ርዕዮት ከወደቀበት አንስተው ትቢያውን አራግፈው ኢትዮጵያ ላይ ተግባራዊ እንዲያደርጉት ማድረግ ቻለን። ትልቁ ስኬታችንም በዚህ አንቀጽና ከዚህ ጋር በተያያዙ ሌሎች ብሔር ነክ በሆኑ ሕገ መንግስታዊ አንቀጾች አማካኝነት የተገኘ የሆነ። ስለዚህ ይህ አንቀጽ 39 ሕገ መንግስታቸው ውስጥ ተካቶ እስካለ ድረስ በምንም አይነት ሁኔታ አንድ ህዝብ ሆነው ሊቀጥሉ አይችሉም። አንድ ህዝብ ሆነው ቀጥለው በአንድ ሰንደቅ ዓላማ ስር ተሰባስበው እያየናቸው አይደለም ወይ እንዳትሉ መስሏችሁ እንጂ አንድ ሆነው አይደለም። ከዚህ አንቀጽ በኋላ አንድ ሆነው አያውቁ፣ ሊሆኑም አይችሉም። ወደፊትም አንድ የሆኑ መስለው ነገር ግን አንድ ሳይሆኑ የሚቀጥሉበት ሁኔታ ነው የተመቻቸው። ይህን ስል በዚህ አንቀጽ መሰረት ይገነጣጠላሉ ለማለት ፈልጌ አይደለም። በዚህ በዘረጋነው በግሎባላይዜሽን የርዕዮት ዘመን እንኳን በአንድ አገር ውስጥ ያሉ ህዝቦች ተገነጣጥለው ሊለያዩ ቀርቶ ወደፊት አንድ አገር እንደ አንድ አገር ብቻውን የሚቀጥልበት ሁኔታ እንደማይኖር ገልጫለሁ። የኔ ገሬ ጭብጥ እሱ አይደለም። ነገር ግን አንቀጽ 39 ውስጥ ያለው የራስን ዕድል በራስ መወሰን እስከ መገንጠል የሚለው አረፍተ ነገር አሁንም ድረስ በሕገ መንግስታቸው ውስጥ ያለ የግል ንብረታችን ስለሆነ አትስጉ ለማለት ነው። በተረፈ እስካሁን የመገንጠል ጥያቄ ያቀረበም የተገነጠለም ብሔር የለም። ወደፊት የሚገነጠል ብሔር ይኖራል ወይም አይኖርም፣ ያ ሁሉ እኛን አይመለከትም። ብቻ ግን አንቀጹ ይኑር ነው። የአንቀጹ መኖር ብቻውን ውስጥ ለውስጥ የህዝቡን አንድነትና ህብረት ፍርስርሱን አውጥቶልናል። ከፍተኛ የሆነ እርስ በርስ ያለመተማመንን ፈጥሮልናል። ብሔሮች በያሉበት ሆነው በዕድሜ ልክ ጸበኝነት እንዲተያዩ አድርጎልናል። ሳይገነጠሉ የተገነጠሉ፣ ተገንጥለው ያልተገነጠሉ ህዝቦች እንዲሆኑ አድርጎልናል። ህዝቡ ዘሩንና ክልሉን እንዲሁም የራሱ ቋንቋ ተናጋሪ የሆነውን ብቻ የሚያውቅና የሚቀበል እንጂ ከእርሱ ክልልና ቋንቋ ውጭ ያሉትን በወገንተኝነት የሚያስብበት እድል ተዘግቶበታል። በዚህ አንቀጽ አማካኝነት ህዝቡ እርስ በርሱ በወገንተኝነት እንዳይተያይ ማድረግ ተችሏል። የአንቀጹ ጭብጥና ይዘት ብቻውን በትንሽ ምክንያትም ሆነ ያለ ምንም ምክንያት ከባባድ የእርስ በርስ ጦርነቶችን የሚቀሰቅስ ነው። ይህ ሁሉ በየጊዜው በየክልሉ የሚታየው የየብሔሩ ጸብና ትርምስ የተገኘው በዚህ አንድ አንቀጽ አማካኝነት መሆኑን መዘንጋት የለባችሁ። የእያንዳንዱ ብሔር ኩርፊያ በቀላሉ የሚታይና በቀላሉ የሚበርድ ኩርፊያ ሳይሆን አገሪቱን መበታተን የሚችል ኩርፊያ ነው የሚሆነው። እኛም ባስፈለገን ጊዜ ባስፈለገን ቦታ ያስፈለገንን ብሔር በቀላሉ እንዲያኮርፍ ማድረግና ማስነሳት የሚሳነን አይደለንም። የተሰራው ስራ በቂና አስተማማኝ ነው የምንለው በዚህ ህገ መንግስታቸው ስለምንመካ ነው። የኛ ዋና ጥንቃቄ ይህን አንቀጽ እንዳይሰርዙት ብቻ ነው። ይህን ያደርጋሉ ብለንም አናስብም። ምክንያቱም ያን ማድረግ ቢፈልጉ እስካሁን ያደርጉት ነበር። ኢትዮጵያውያን መሪዎችና ባለስልጣናት እንዲሁም ምሁራን ብዙ ጊዜ በተለያዩ መድረኮች ስለ ሰላም፣ ስለ ልማት፣ ስለ ዴሞክራሲና ስለ ወዘተ ሲናገሩና ሲወያዩ ሰምታችሁ ይሆናል። አንዳች ችግር ሲፈጠርም ህዝቡ ተቻችሎና ተከባብሮ መኖር አለበት፣ ህዝቡ ወደ ቀድሞ አንድነቱ ተመልሶ ህብረቱን ማጠንከር አለበት፣ በዚህ ዙሪያ ከፍተኛ ስራ መሰራት አለበት ወዘተ ይላሉ። ይህ ሁሉ ውይይትና ትንታኔ ግን ባዶ ዲስኩር ብቻ ነው። ክቡራን፣ ዳንቴ የተባለው የኛ ጸሐፊ እንዳለው በፖለቲካ በተከፋፈለ ዓለም ዘላቂ ሰላም ሊኖር አይችልም። ስለዚህ ይህ አንቀጽ እስካለ ድረስ በአገሪቱ ላይ ዘላቂ ልማት፣ ዘላቂ ሰላም፣ ዘላቂ አንድነት ፈጽሞ ሊኖሩ አይችልም። በልማት ብትሄዱ በአንዱ ክልል አንዳች ትልቅ ስራ ሲሰራ በእነሱ ተሰርቶ ለእኛ ሳይሰራ በሚል መነሻ ኩርፊያ ይከተላል። ይዘው ሊገነጠሉ ነው ተብሎ ይታሰባል። እኛ ያን አናውቅም። እንደዚህ አስበው ሊያደርጉ ይችላሉ። ሆኖም በየዘርፉ ባሉት ነገሮች ምንም አይነት ስር ነቀል የሆነ አገራዊ ለውጥ ማምጣትና አንቀጽ 39ን በጀርባ አዝሎ ይዞ በብብት ውስጥ ወሽቆ ይዞ ዴሞክራሲ ማረጋገጥ፣ ሰላምን ማስፈን፣ የውጭ ጠላትን በጋራ ሆኖ መመከት የሚቻል አይሆንም። በጋራ ሆኖ የውጭ ኢንቨስተርን መቃወም እንኳ አይቻልም። አንቀጹ በማር የተለወሰ መርዝ ስለሆነ ነው። መርዝ መሆኑ የሚታወቀው ደግሞ ቀስ እያለ ነው። ብዙዎቹ መጀመሪያ በደስታ ተቀብለውት የነበረው አንድም ከላይ ያለውን ማር አይተው ነው። ምክንያቱም የውስጡን መርዝ ለማወቅና ለማየት ጊዜና ትኩረት ይፈልጋል። በሂደት መስራት ሲጀምር ግን አንዱን ህዝብ ሁለት ህዝብ ያደርገዋል። አንድ የነበረውን ህዝብ አማራና ትግሬ ብሎ ከፍሎ እርስ በርስ ያባላዋል። ለምሳሌ የኢትዮጵያ ህገ መንግስት ከጸደቀ ከ6 ዓመታት በኋላ ኢትዮጵያና ኤርትራ ጦርነት ውስጥ ገቡ። በወቅቱ በአሁኑ አጠራር ትግራይ ክልል ውስጥ የሚገኝ ሃይደር የተባለ ትምህርት ቤት ነበር መጀመሪያ በኤርትራ የጦር ጀት የተደበደበው። በዚህም ህፃናት ተማሪዎች ላይ ጉዳት ደረሰ። በዚህ የትግራይ ህፃናት ጥቃትም መላው ኢትዮጵያዊ ዜጋ በቁጭት አረረ። ከሁሉም ብሔር የተውጣጣ ዜጋ ሆ ብሎ ተነስቶ ጠላቱን ለመመከት ዘመተ። ከሁሉም ብሔር የተውጣጣ ሰራዊት ተመልምሎ ሰልጥኖ ለውጊያ ተሰማራ። ያለ አንዳች ግዳጅ በትክክለኛ የአገር ፍቅር ስሜት ነበር አማራው፣ ኦሮሞው፣ ጋምቤላው፣ ደቡቡ፣ ሶማሌው ወዘተ ሁሉም ብሔር ነበር የዘመተው። በጦርነቱም 100,000 ዜጋ አለቀ። ያኔ የኢትዮጵያውያን አንድነት ገና መፍረስ አልጀመረም ነበርና ይህ አይነቱ መስዋዕትነት ክብራቸው እንጂ ምንም ማለት ስላልሆነ ላለቁት ከታዘነው ሐዘን ይልቅ በድል ለተመለሱት ጥቂት ሰራዊቶች የተደረገው የደስታ ጭፈራ በልጦ ተገኘ። ያ የሆነው ገና ስለነበር ነው። ሕገ መንግስቱ በጸደቀ በ6ኛው ዓመት ስለሆነ ነው። የአንቀጹ መርዝ በድፍን አገሪቱ ሙሉ ለሙሉ ለመስራት ገና በሂደት ላይ ስለነበር ነው። ያ ከሆነ ከዓመታት በኋላ ግን መርዙ መስራት ጀምሮ አሁንም ድረስ ስራውን ቀጥሎ ነውና ያለው። ዛሬ ትግራይ ክልል ውስጥ ወይም በአሁኑ አጠራር አማራ ክልል ውስጥ ወይም ኦሮሚያ ክልል ውስጥ ያ ተመሳሳይ ድርጊት፣ ያ ራሱ ተግባር በድጋሚ ቢፈጸም ብላችሁ አስቡ። እንኳን አገሬ ወገኔ ብሎ በጋራ ሆ ብሎ መዝመትና መዋጋት፣ እንኳን በአንድነትና በደስታ ሆ ብሎ በቁጭት ለውጊያ መሰለፍ ቢቻል ተደርቦ ለመምታት፣ ካልሆነ በገንዘብና በቁሳቁስ ለመርዳት አሊያም እሰይ በሚል የደስታ ባህር ውስጥ ለመዘፈቅ የሚሹ ብሔሮች እንደሚበዙ አትጠራጠሩ። ይህን ለማረጋገጥ ሌላ ጦርነት ተነስቶ እስክታዩ ድረስ መጠበቅ የለባችሁም። ምናልባት በጣም ከተዛዘኑ ራስህን አድን ብለው ሳይደሰቱ ሳያዝኑም ዝም ሊሉ ይችላሉ እንጂ መዝመት አይታሰብም። እንደ ቀድሞው መዝመት አይታሰብም። ያው ያለው የጦር ሰራዊት ዘምቶ ይዋጋ ይሆናል። እሱ ሲያልቅ ተተኪ ምልምል ወታደር ከየብሔሩ የማይገኝ ከሆነ ደግሞ አገሪቱ የራሷ ጦር ሰራዊት እንዳላት አይቆጠርም። ለምን? ሕገ መንግስቱ ያው የቀድሞ ሕገ መንግስት ነው። ባለስልጣኖቹ ያው የቀድሞ ባለስልጣናት ናቸው። ህዝቡ ያው የቀድሞ ህዝብ ነው። ገዢው ፓርቲ ያው የቀድሞ ፓርቲ ነው። ያኔ ዝመቱ ሲላቸው እሺ ያሉት መንግስት ነው በስልጣን ላይ ያለው። መንግስትን ቢጠሉ እንኳ ህዝቡ በየቀድሞ ቦታው እየኖረ ያለ ያው የቀድሞ የሚወዱት የሚወዳቸው ህዝብ ነው። መንገድ ላይ ተገናኝተው አልተጣሉ፣ ደም አልተቃቡ። ታዲያ ያን አንድነታቸውንና አንዳቸው ለአንዳቸው ለመሞት የመዘጋጀትን ባህልና ልማድ ምን አጠፋባቸው? ለወገናቸው በደስታ ለመሞት ያላቸውንና የነበራቸውን ዝግጁነት ምን ወሰደባቸው? ማን ቀማቸው? መቼ ተቀሙ? ለምንና እንዴት ሊጠላሉ ቻሉ?
እያለ የሚጠይቀኝ ጠያቂ በዚች ቅጽበት ባገኝ እንዴት ደስ ባለኝ። እና መርዙ መስራት ስለጀመረ የሚል መልስ ሰጥቼ ባስደሰትኩት አሉና በእርካታ ስሜት ውስጥ ሆነው ደስታቸውን በፊት ገጽታ ሳይቀር እየገለጹ አይኖቻቸውን ተሰብሳቢዎች ላይ ተክለው በዝምታ ከቆዩ በኋላ ቀጠሉ። ለምን? የዚያ አንቀጽ መርዝነት በተለያዩ ሁኔታዎች በሂደት እየታየ እየተገለጠ ስለመጣ ነው። በሌላ በጀመርነው አገላለጽ መርዙ መስራት ስለጀመረ ነው። አዎን፣ መርዙ ሙሉ በሙሉ ለመስራት አንድ ትውልድ ይፈልጋል። ይህን አሳምረን እናውቃለን። አንድ ትውልድ ገዝተዋል። ዓላማችን ዳር አድርሰዋል። የአገልግሎት ዘመናቸውንም ጨርሰዋል። አምጥተን ቁጭ እንዳደረግናቸው በቅርቡ ጎትተን ዘጭ ማድረግ እንችላለን። ይህ አንቀጽ እስካለ ድረስ ዘላቂ ሰላም፣ ዘላቂ አንድነት የሚባል ነገር አይኖርም። ታዲያ ይሄ የቻይና ውጤት ነው ብለህ ታስባለህ? ቻይና ታታሪ ሰራተኛና ነጋዴ እንጂ ፖለቲካ አታውቅም። ታታሪ ስለሆነችና አቅም ስላላት እንደ መንደር ውስጥ ባለሱቅ ብድር ልትሰጥ ትችላለች። ሸቀጣ ሸቀጥ በዱቤ ልትሰጥ ትችላለች። መርዳት፣ በስራ ማገዝ ትችላለች። በአገሪቱ ለቅሶ ሲሆን ለቅሶ መድረስ ማስተዛዘን ትችላለች እንጂ ከጉልበተኞች አታስጥልም። ድምፅን በድምፅ የመሻር መብት የላትም። ፖለቲካ አታውቅም። እኛ ግን ጥርሳችን የነቀልነው በፖለቲካ ነው። ስለዚህ ቻይና በዚህ ዙሪያ ለእናንተ ብቻ ብለን የምንሰጠው የቤት ስራ የለም። አርፋችሁ ስራችሁን ስሩ። አገሪቱን በ forged ስራ እያራቆታችሁ መደብራችሁን አስፋፉ፣ ሱቃችሁን ሙሉ። ፖለቲካዊ ጨዋታውን ለእኛ ተውልን። ስለዚህ ተሰብስበው ኢትዮጵያውያን ስለ ሰላም፣ ስለ እርቅ መወያየታቸው ሊያሰጋህ አይገባም። ምክንያቱም በየጊዜው ፖለቲካዊ ችግሮችን ለመፍታት ቢወያዩ ባይወያዩ ምንም ዘላቂ መፍትሄ ማምጣት ስለማይችሉ ነው። እንዲሁ ለይስሙላ ካልሆነ በቀር በየመድረኩ የሚወያዩት ሁሉ ከንቱ ቃላትና ከወሬ ሊዘል የማይችል ነው። ስራውን ቀድመን ጨርሰነዋል። ትዝብትህን ግን ወድጀዋለሁ። ልክም ነህ። እንዳልከው በየጊዜው በዚያች ሀገር ፖለቲካዊ ችግሮች ይፈጠራሉ። ስለ ሰላም ይወያያሉ። አልፎ አልፎም ባለስልጣናቱ መፍትሄው ቸግሯቸው የእኛን እገዛ ሁሉ ይጠይቃሉ። ምን እናድርግ እያሉ ይሰበሰባሉ። ህዝቡን እባካችሁ እያሉ ይማጸናሉ። የሃይማኖት አባቶችን ምከሩልን ይላሉ። የሚገርመው ግን መሪዎች በቤተ መንግስታቸው ሲተኙ መፍትሄውን በጉያቸው ሸጉጠው መተኛታቸው ነው። ከመኝታቸው ሲነሱም ዘላቂ መፍትሄውን በጉያቸው እንደያዙ ነው የሚነሱት። መፍትሄውን ለማፈላለግ ሲዞሩም መፍትሄውን እንደታቀፉት ነው የሚዞሩት። መፍትሄው በእጃቸው እንዳለ ግን አያውቁም። የአገሪቱ 90% ፖለቲካዊ ችግሮች ከዚህ አንቀጽ ጋር በተያያዘ የተከሰቱ መሆናቸውን ግን እኛ እናውቃለን። ስለዚህ ይህን እነርሱ እንዳያውቁ መጠንቀቅና ይህን አንቀጽ እንዳያወጡ በተለያየ መንገድና ምክንያት እያሰበብን ማስጠንቀቅ ነው ስራ ብለን መያዝ ያለብን። በእርግጥ ሳያውቁት ቀርተው አይደለም። ነገር ግን ይህን አንቀጽ ሳይወዱ በግድ አዝለው እሹሩሩ እያሉ እንዲቀጥሉ ያስገደዳቸው ሌላ ምክንያት ስላለ ነው። ይገርማችኋል፣ ያ ሁሉ ምሁራንና ፖለቲከኛ ተብዬ ተሰብስቦ ስለ ኢትዮጵያ ፖለቲካ ሲዘበዝብ ከአንዳቸውም በኩል ስለ ብሔራዊ መግባባት፣ ስለ national dialogue ሐሳብ ተሰንዝሮ አያውቅም። በመላው ዓለም ተከስተው የነበሩ የብሔር ጸቦችንና የእርስ በርስ ጦርነቶችን ሁሉ ለአንዴና ለመጨረሻ ጊዜ ማክሰም የተቻለው በ national dialogue አማካኝነት ነው። በተለይ በአፍሪካ፣ በሩዋንዳ፣ በኮንጎ፣ በደቡብና በሰሜን ሱዳን ሚሊዮን ሚሊዮን ዜጎቻቸውን ያጨፋጭፍ የነበረውና ሚሊዮን ሚሊዮን ዜጎቻቸውን መፍጀትና ማስፈጀት የቻለውን የብሔር ጸብን ተከትሎ የተከሰተን እልቂት ያስቆሙት በዚሁ በ national dialogue ነው፣ ብሔራዊ መግባባት። ኢትዮጵያውያን ግን ወደዚህ ሐሳብ መግባት አይፈልጉም፣ አልፈለጉም፣ አይፈልጉም። ምክንያቱም ወደዚህ ሐሳብ ከገቡ ይህን አንቀጽ ሊያወጡ ነው። ይህን አንቀጽ ካወጡ ደግሞ ሙሉ የፌዴራሊዝም ስርዓት የሚናድባቸው ይመስላቸዋል። ደደቦች ናቸዋ። ይህ ከተናደ ደግሞ ወደ እኩልነት የመጡት ወይም ወደ እኩልነት የመጡ የመሰላቸው ብሔሮች እኩልነቱን የሚያጡ ስለሚመስላቸው ነው። ፖለቲከኞችና ምሁራን ከተለያየ ብሔር የተውጣጡ ስለሆኑ በፌዴራሊዝሙ ስርዓት ላይ ችግር የለብንም ብለው ነው ነገራቸውን የሚጀምሩት። እርግጥ ነው የፌዴራሊዝም ስርዓት በራሱ ምንም ችግር የለበትም። ሁላችንም የምንመራበት የአስተዳደር ዘዴ ነው። ነገር ግን ከፌዴራሊዝም ስርዓት አልፈህ ብሔር ተኮር ፌዴራሊዝምን ስታራምድ፣ ከዚህም አልፈህ እስከ መገንጠል የሚል እድል ስትሰጥ፣ በዚህም ላይ 85 ብሔር ሲኖርህ፣ ይህም አልበቃ ብሎ ተቀራራቢ ቁጥር የሌላቸው ብሔር ብሔረሰቦች በዝተውብህ፣ ብሔሮች እኩል የሰለጠኑ እኩል የተማሩ ባልሆኑባት አገርና 85% ህዝብ ያልተማረ ሆኖ እኩል አይነት የግብርና ዘዴ በሌለበት፣ ተቀራራቢ ባህል በሌለበት፣ ዘመናዊ ትምህርት ሙሉ በሙሉ ያልተዳረሰበት አገር ይዘህ በምግብ ራስህን ሳትችል፣ ከሁሉም በላይ ሁሉም ብሔር በአፍ መፍቻ ቋንቋው እንዲማር አድርገህ 100% አስተማማኝ የሆነ ዴሞክራሲያዊ አስተዳደርን ብትዘረጋና እኩል ፍትህን ብታሰፍን እንኳን አገርን እንደ ዘላቂ ሉዓላዊ አገር፣ ህዝቡን እንደ አገር ህዝብ፣ እንደ አንድ አገር ህዝብ አድርገህ ይዘህ ማስቀጠል አይቻልህም። አንዱ ብሔር 40 ሚሊዮን፣ አንዱ ብሔር 40 ሺህ፣ አንዱ ብሔር 5 ሚሊዮን፣ አንዱ ብሔር 5,000 ሆኖ የብሔሮች ብዛትም ከ80 በላይ ሆኖ ሚሊዮኑም በቋንቋው 5,000ውም በቋንቋው እየተማረ ለአገዛዝ እንዲመች ብቻ ከየብሔሩ አንዳንድ ተወካይ ወደ ፌዴራሉ እየጠራህ እያሳተፍክ ዲሞክራሲ፣ ጭራሽ ደግሞ ፍትሃዊ ምርጫ ባልተለመደበት ሀገር በምክር ቤቱ አብላጫ ድምፅ ያገኘ ህግ እያጸደቅክ በአብላጫ ድምፀ ውሳኔ እያስተላለፍክ፣ ሃሃ በምክር ቤቱ አብላጫ ድምፅ ያለው አብላጫ ድምፅ ያገኘ እያሉ ለመቀጠልም እኮ ሌሎች ብዙ መስፈርቶችና ቅድመ ሁኔታዎች ሊኖሩ ይገባል። በፌዴራላዊ አወቃቀር ስም ተመስርቶ እንዲሁ ዝም ብሎ መፈትፈት አይቻልም። የኢትዮጵያ ፌዴራሊዝም ውል የሌለው የልጆች ዕቃቃ ጨዋታ ነው። ክቡራን፣ ፌዴራሊዝምን ስርዓት ብለህ ለመዘርጋት ብዙ ቅድመ ሁኔታዎች አሉ። እነሱን ሳታጠናና ሳታሟላ እንዲሁ ዘው ብለህ የምትገባበት አይደለም። አውሮፓውያን ስለተመሩበት አይደለም። ፌዴራሊዝም በራሱ አንድ ብቻ አይደለም። ብዙ አይነት ፌዴራሊዝሞች አሉ። የፌዴራሊዝም ዋና ዓላማም የተበታተነን ብሔር ወደ አንድ ማምጣትና state መፍጠር፣ United States እንደሚባለው ማድረግ መቻል ነው። እነርሱ በግልባጩ ገልብጠው ነው የተረጎሙት። ብሔሮች ራሳቸውን እያስተዳደሩ ሲባል ብዙ አይነት ትርጉም አለው። ብሔር ብሔረሰቦች የራሳቸውን እድል በራሳቸው የመወሰን መብት ሲባል ብዙ አይነት ትርጉም አለው። የተለያየ አፈጻጸም አለው። 5,000 ብሔሮች እንዴት የራሳቸውን እድል በራሳቸው ይወስናሉ? ያውም እስከ መገንጠል። 40 ሚሊዮን ህዝብ እንዴት እስከ መገንጠል የሚል እድል ይሰጠዋል? 5 ሚሊዮን ህዝብ ለብቻው የመገንጠል እድል፣ ብዛቱ 20 ሺህ የሆነ የራሱ ቋንቋ፣ የራሱ ባህል፣ የራሱ ምናምን ያለውን ህዝብ እንዴት እንደፈለግከ የሚል እድል ትሰጠዋለህ? በዚህ ህዝቡን ትጠቅመዋለህ? ሀገሪቱን ምን ትጠቅማታለህ? ይህን የመሳሰለ አንቀጽ በህገ መንግስትህ እንዴት ህግ ብለህ ታካትታለህ? ይህ የቅኝ ገዢዎች ሐሳብ ነው። ቅኝ ገዢ ከሆንክ ብቻ ነው ይህን ልታደርግ የምትችለው። ከፋፍለህ ለመግዛት ብቻ ሳይሆን ነጣጥለህ ለማጥቃትና የዕድሜ ልክ ባለስልጣን ሆነህ ለመቀጠል ካላሰብክ በቀር እንደ አንድ የራሱን አገር እንደሚመራ መንግስት ደፍረህ ይህን አንቀጽ አታካትም። በዚያች ሀገር የሆነው ግን ይህ ነው። ይህ በሆነበት ሁኔታ ደግሞ ሁሌም ጸብ፣ ሁሌም ፖለቲካዊ ችግር፣ ሁሌም መከራ መኖሩ አይቀርም። ሁሌ ውዝግብ ነው። እንዲህ አይነት ነገሮች በየጊዜው ሲፈጠሩና ምሁራኖቻቸውና ፖለቲከኞቻቸው ውይይት ሲያካሂዱ ግን የችግሮች ሁሉ ምንጭ ህገ መንግስቱ ውስጥ ያለው አንቀጾች መሆናቸውን ማወቅና ማሳወቅ ይፈራሉ። የፌዴራሊዝም ስርዓቱ የሚፈርስ ይመስላቸዋል፣ ይፈራሉ። ነገር ግን ይችን አንቀጽ ብቻ መዞ አውጥቶ የፌዴራሉ ስርዓት መቀጠል እንደሚችል እናንተም እኛም እናውቃለን፣ እየተመራንበትም ነው። በዚህ ስርዓት እኩልነታቸው የተረጋገጠ የመሰላቸው የየብሔሩ መሪዎችና ተወካዮች በፌዴራላዊ ስርዓቱ ላይ ችግር የለብንም፣ ፌዴራሊዝሙ በራሱ ችግር የለበትም፣ ችግሩ ያለው በሚል ጀምረው ብዙ እንቶ ፈንቶ ውስጥ ይገባሉ። ከዚያም ብሔራዊ እርቅ ብለው ጀምረው ነካክተው ይተውታል። ብሔራዊ እርቅም ሆነ ብሔራዊ መግባባት ደግሞ በውይይትና በቴሌቪዥን በሚቀርብ ተማጽኖ አዘል ውይይትና ማስጠንቀቂያ ወይም ማሳሰቢያ እውን ሊሆን አይችልም። ወደ ቀድሞ ብሔራዊ አንድነት ይምጡ ከተባለ የግድ ወደ ብሔራዊ መግባባት መጥተው ብሔር ብሔረሰብ የሚለውን ለየብሔሩ ትተው ቋንቋ ባህሉን ለየራሱ ለየብሔሩ ነፃ አድርገው ለቀው በሕገ መንግስታቸው ግን በብሔር ብሔረሰብ የሚለውን አስቀርተው ይህን አንቀጽም ፍቀው አውጥተው መቀጠል የግድ ነው። ዘላቂ ሰላምና ዘላቂ አንድነት፣ ዘላቂ ልማት የሚያመጣው የ national dialogue ትርጉም ይህ ነው። እነርሱ ግን ይህን አንቀጽ ካወጡ እንዳልኩት ሙሉ የፌዴራሊዝም ስርዓት የሚፈርስ ስለሚመስላቸው ይፈሩታል። ስለዚህ አያደርጉትም። ከዚህ ይልቅ ብጥብጡ ቢቀጥል ይመርጣሉ። የፌዴራሊዝሙ ስርዓት በምንም መልኩ ሳይሸራረፍና ሳይጓደል ይህን አንቀጽና ሌሎች ጥቂት ተመሳሳይ መሰሪ አንቀጾችን ብቻ መዞ ማውጣትና መቀጠል የሚቻልበት ሁኔታ እንዳለ ለእኔም ለእናንተም ለመላው ዓለም ሕዝብም ግልጽ ነው። እነርሱ ግን አላወቁትም ወይም ማወቅ አይፈልጉም። በእርግጥ እኛ ይህን አንፈቅድም። ቢያስቡት እንኳ ማስተዋችን አይቀርም። ነገር ግን የችግሩ መንስኤ እሱ፣ የችግሮች ሁሉ መፍትሄ እሱ እንደሆነ እያወቁ ለማውጣት አለመሞከራቸው ወይም ዛሬ ድረስ ለማወቅ አለመፈለጋቸው በግሌ ያስገርመኛል። ይህን ካላወቁና ተግባራዊ ካላደረጉ ደግሞ ሌላ ነገር ያውቃሉ፣ ይተገብራሉ፣ ተግብረውም ወደ ዘላቂ ሰላም ይመጣሉ ብሎ መጠርጠርና መስጋት አያስፈልገንም። ስለዚህ ኢትዮጵያውያን እንደ አንድ አገሪቱን እንደ አንድ ትልቅ አገር ሳይሆን 9 10 ትንንሽ ሰንደቅ ዓላማ ያላት የተበጣጠሰች አገር እንደሆነች እወቁ። ህዝቧም በአንድ ሰንደቅ ዓላማ ስር የተሰባሰበ አንድ ህዝብ ሳይሆን ከ90 ተከፋፍሎ ለዘለቄታው ሲናቆር የሚኖር ህዝብ እንደሆነ እወቁ። ያችን አገር እንዲህ አድርገን ያዘጋጀናት ደግሞ ለዚህ ለዛሬው ስራችን ምቹ እንድትሆንልን ስንል እንደሆነ መረዳት አለባችሁ። ይህን የማድረጉ ስራ ቀላል ያልነበረ መሆኑንም እንድታውቁልን እንፈልጋለን። ይህ ነው ያኔ የተከልነው መሰሪ ችግኝ። ችግኙ አድጎና ለምልሞ በደንብ ፍሬ አፍርቶ እንዲገኝ አድርገናል ማለት ነው። በዚያች የድል ማግስት የተተከሉ ችግኝ በጥሩ ሁኔታ ስር ሰዶ አብቦና ለምልሞ ፍሬ ማፍራትም ችሎ ያፈራው ፍሬም ጎምርቶ እንዲህ ተንዠርጎ አውርዳችሁ ብሉኝ ግመጡኝ የሚልበት ደረጃ ላይ ደርሷል። አውርዳችሁ ካልበላችሁኝ በራሴ ጊዜ መውደቄ ነው እንደሚል ጣፋጭ ፍሬ ሆኗል። ይሄው በየቅርንጫፉ በስሎ እየጠበቀን ነው። በየቅርንጫፉ እንዲህ ደርሰው የሚታዩ ፍሬዎች ደግሞ እኛ ዛፉ ላይ መውጣት ሳያስፈልገን በቀላሉ ቆመን በእጃችን የምናወርዳቸው የምንለቅማቸው ፍሬዎች ናቸው። አዎን፣ ብዙዎች ፍሬዎች ለእኛ ቅርብ ናቸው። በጣም ቅርብ ከመሆናቸው የተነሳ የዋናው ዛፍ አካል መሆናቸውን እስከ መርሳትና ከዛፉ ጋር ምንም እድል ፈንታ እንደሌላቸውና ምንም የሚጋሩት ነገር የነበረና ያለ እስከማይመስላቸው ድረስ ረግፈው ለመውደቅ እንጂ ከዛፋቸው ጋር እንደተጣበቁ እንዳሉ መቆየት የማይፈልጉ ፍሬዎች ሆነዋል። ዛፉ ቢኖር ባይኖር ግድ የሌላቸው ፍሬዎች ነው የበዙት። ክቡራን፣ በጣም ተንዠርገው ለመሬት ቅርብ ሆነው በመገኘታቸው ምክንያትም ነው የዛፉ አካል ነኝ ወይስ ብቻዬን በቅዬ ፍሬ ሆኜ ዛፉ ላይ የወጣው እያሉ እውነት ግን እኔ ማን ነኝ በሚል ጥያቄ ውስጥ የገቡ ብዙ ፖለቲካ ወለድ ልሂቃን የበረከቱት። ይህ ያኔ የተከልነው ችግኝ የደረሰበት ደረጃ ነው። የአንድን አገር አንድ ሕዝብን በብሔር ብቻ ሳይሆን በቋንቋውም ሳይቀር በሕገ መንግስት ደረጃ ሕጋዊ አድርገህ ከፋፈልከው ማለት ነገ ትልቅ ዛፍ የሚሆን ምርጥና መሰሪ የፖለቲካ ችግኝ ተከልክ ማለት ነው። አንድ አይነት ሆኖ የተለያየ ፍሬ የሚያፈራ የሚፈራራ ገባችሁ? ለዚያ ነው ብዙዎች የዛሬ ፖለቲከኞች ለእኛ ሁለቱም ሊያዋጣን ይችላል የሚሉት። ምክንያቱም እርግጠኞች ስላልሆኑ ነው። ከዛፉ አይደለንም። ምክንያቱም ከዛፉ ብንሆን ሌሎች ፍሬዎች ወደ ላይ ባለው ቅርንጫፍ እየታዩ እኛ ለመሬት ቅርብ የሆንነው የዛፉ አካል ባንሆን ነው ብለው ያስባሉ። በሌላ በኩል የዛፉ አካል ካልሆንን እንዴት ከዛፉ ጋር ቅርንጫፍ ሆነን ተገኘን? እንዴትስ ፍሬያችን ተመሳሰለ? ብለው ይጠይቃሉ። በዚህ ምክንያት መሬት ወርደው ብቻቸውን መተከልና ብቻቸውን ዛፍ መሆን ይፈልጋሉ። ምናልባት የዛፉ አካል ሆነው ከሆነ ደግሞ የራሳቸውን ቅርንጫፍ ይዘው ወርደው መሬት ቢተከሉ ራሱን የቻለ ስር ላይኖራቸውና ደርቀው ሊቀሩ እንደሚችሉ እያሰቡ ይሰጋሉ። ስለዚህ ፍላጎታቸውን ስትጠይቋቸው ሁለቱም ሊያዋጣን ይችላል ይሏቸዋል። እርግጠኞች አይደሉማ። እርግጠኞች እንዳይሆኑ አድርገናቸዋላ። እኛ ይሄንን ባናደርግ ወደ እውነቱ ሊሄዱ ነው። እውነቱ ደግሞ የአንድ ሀገር አንድ ሕዝብ መሆናቸው ነው። ቀደም ሲል በስፋት እንደገለጽኩት በዚያች ሀገር ሁሉም አይነት ብሔር፣ ሁሉም አይነት የሰው ልጆች የቆዳ ቀለም፣ ሁሉም አይነት መልክና ጸጉር፣ በርካታና የተለያዩ ቋንቋዎች ያሏቸው ዜጎች ሊገኙ የቻሉት የሰው ዘር የታሪክ መነሻ ያች ሀገር ስለሆነች ብቻ ነው። ለምሳሌ ናይጄሪያ ከ400 በላይ ቋንቋና ብሔር አለ። ነገር ግን አንድ አይነት መልክና አንድ አይነት ጸጉር፣ አንድ አይነት ቀለም፣ አንድ አይነት ወዘተ ያለው ነው። ያ እንደየጎሳው ተለያይቶ እንጂ ሌላ ታሪክ ኖሮ አይደለም። የኢትዮጵያው ግን ከዚህ አይነቱ ብጥስጣሽ ታሪክ ይለያል። ራሱን የቻለ ታሪክ ያለው ስለሆነ ነው። ኢትዮጵያውያን ዜጎች በየትም ሀገር ቢገኙ ይለያሉ፣ ይታወቃሉ። ቀይ ሆነ ጠይም፣ ጥቁር ሆነ የቀይ ዳማ፣ ሴት ሆነ ወንድ፣ ሽማግሌ ሆነ ወጣት ኢትዮጵያዊ ኢትዮጵያዊ ነውና ያለ ንግግርና ያለ ሰላምታ ልውውጥ ኢትዮጵያዊ መሆኑ ይለያል። ለምሳሌ አንድ ናይጄሪያዊ ሕጋዊ የመኖሪያ ፈቃድ ሳይኖረው ኬንያ ቢኖር የሚለየው የለም። አንድ ደቡብ አፍሪካዊ ጋና ቢኖር የሚለየው የለም። ምናልባት ቋንቋውን ከቻለ በቋንቋው ልትለየው ትችላለህ። እሱንም ቀርበህ አነጋግረህ እንጂ ካልተነጋገርክ በርቀትም በቅርብም ልትለየው አትችልም። ቋንቋውን ከቻለማ መታወቂያ አልያዝኩም ግን ጋናዊ ነኝ ሊልህ ይችላል። ኢትዮጵያዊ ግን ቋንቋ ቻለ አልቻለ፣ ጠቆረ ቀላ፣ ወጣት ሆነ ሽማግሌ፣ ስለ አገሪቱ ጥቂት ዕውቀት እስካለ ድረስ እንዲሁ በርቀትም በቅርበትም በቀላሉ ኢትዮጵያዊ መሆኑን ትለየዋለህ። ለዚህ ነው በየትም ሀገር ሕገ ወጥ ሆነው መኖር ሳይችሉ እየቀሩ ቀብ የሚደረጉ። ኢትዮጵያውያን እንደ ጂንስና እንደ ኮካ ኮላ ጠርሙስ ያልገቡበት የለም። በስደትና በባርነት የትም ሀገር ይገኛሉ። ከሌላው ሕዝብ በተለየ ሁኔታ ግን ሕጋዊ የመኖሪያ ፈቃድ ከሌላቸው ተደብቀው መኖር አይችሉም። ኢትዮጵያዊ ኢትዮጵያዊ ነው። ከሌላው የአፍሪካ አገር ጥቁር ሕዝብ የተለየውና እንዲህ ተሰባጥሮ ሁሉም አይነት መልክና ቀለም ኖሮት ነገር ግን አንድ ሕዝብ ሆኖ የተገኘው ራሱን በቻለ ታሪካዊ ምክንያት ነው። በሁለተኛው የሰው ልጅ ምዕራፍ የዓለም ሕዝብ ስርጭት ከኢትዮጵያ ስለሚነሳ ብቻ ነው እንጂ የተለያየ አገራት ሕዝቦች ሆነው አይደለም። ይህንን ዓለም አቀፍ እውነት ወደ ፖለቲካዊ ጨዋታ ስናመጣውና ለገዛ ዓላማችን ጥቅም ላይ ስናውለው ግን ነገር ተለወጠ። በዚያች ሀገር ፊደላችንን ፊደል አድርገው የያዙ ዜጎች በርካታ ናቸው ብያለሁ። ይህ ምን ማለት ነው? ምን ማለት ሊሆን ይችላል? እንዴትስ ይህን ሁኔታ መፍጠር ተቻለ? ቅኝ ባልተገዛች ሀገር እንዴት ይህን ማድረግ ተቻለ? ይህን ሁኔታ ማን አመቻቸው? እኛ ነን። በፊደል ለውጥ ብቻ እንኳን ይህን ያህል ፖለቲካዊ ትርፍ አግኝተናል። ይህን ለማድረግም ብዙ ዋጋ ከፍለናል። ይህንንም ነው ኢጣሊያ ከአንድም ሁለት ጊዜ ሞክራ የከሸፈባትን እኛ ተግባራዊ ማድረግ ማስደረግ ችለናል እያልን እርግጠኛ ሆነን የምንናገረው። ይህ ስኬታችን ነው። እናም እንመካበታለን። እነዚያን ሰፊ ህዝቦች ዛሬ ሄዳችሁ ይህን ጥያቄ ብትጠይቋቸውና ለምን የአገር በቀሉን ቀደምት ፊደል አትጠቀሙም ብትሏቸው የእኛን ቋንቋ ለመጻፍ የሚመቸው የላቲኑ ፊደል ነው ይሏቸዋል። የግዕዙን ፊደል ማለትም የአማርኛውን ሆሄ ብንጠቀም ብዙ ቃላቶችን ለመግለጽ አያስችለንም የሚል መልስ ነው የሚሰጧችሁ። እውነቱ ግን እሱ አይደለም።
እውነቱ እሱ እንዳልሆነ እነሱም ጠፍቷቸው አይደለም። ፊደሉ ሀ ለሃመ እያለ እስከ 7 የተለያየ አናባቢ አካቶ የያዘ ፊደል ከመሆን አልፎ ሁሉን ነገር መግለጽ በሚችል ሁኔታ ሏ፣ ሟ፣ ሯ፣ ሷ፣ ሿ፣ ቋ፣ ቧ፣ ቷ፣ ቿ ወዘተረፈ ያለው በጣም ሀብታም የሆነ በዓለማችን ብቸኛው ሁሉን ገላጭ የሆነ ፊደል ነው። የዓለምን ቋንቋዎች በሙሉ ወደ ውስጥ የሚዋጡትን ወደ ውጭ የሚባሉትን እንከን የለሽ በሆነ መንገድ መግለጽ የሚችል ነው። ቀደምትና ብቸኛው የዓለማችን ፊደል ነው። ከግብጽ ዴሞግራፊ፣ ከግሪክ ሂሎግራፊ በፊት በጣም በፊት የነበረ ዜጎችን ሊያወራ የሚገባ ፊደል እንደዚያ ነው። ግን አይጠቀሙትም። ለምን? ፖለቲካ ስለሆነባቸው፣ የብሔር ጥላቻ ስለተፈጠረ። በዚህ ፊደል የሚጠቀሙት ሌላ ብሔሮች ናቸውና ፊደሉ የሌላ ብሔር እንጂ የእናንተ አይደለም ስለተባሉ ነው፣ ስላልናቸው ነው። ይልቁንም የጠላቶቻችሁን ፊደል መጠቀም እየተባሉ ስለተማሩ ስለሰለጠኑ ነው እንጂ ቃላቶቻቸውን ሳይገልጽላቸው ቀርቶ አይደለም። ያን ያውቃሉ። ያ ሀብታም ፊደል ቃላታቸውን ከመግለጽ አልፎ እስከ መቀኘት እንደሚያደርሳቸው አሳምረው ያውቃሉ። እንኳን በዚያ ሀብታም ፊደል በእኛው 25 ፍሬ ሆሄያት መጠቀም ችለው የለም እንዴ? ያውም በጣም አጣበውና አብቃቅተው double vowel ን እየተጠቀሙ ስለማይገልጸው አይደለም። ኢትዮጵያዊ ናችሁ፣ ለምን የኢትዮጵያን ፊደል አትጠቀሙ ስትሉ ቋንቋ ምን ከተግባባህበት በቂ ነው ይሏችኋል። የኛ ችግር ይህ አይደለም፣ ልማት፣ ዲሞክራሲ እያሉ ወደኛ ትምህርት አልፈው እንቶ ፈንቶ ትንታኔያቸውን ይቀጥላሉ። ይህ ማለት በዚያ ፊደል የተጻፈ የጋራ ታሪካቸውም የነሱ ታሪክ እንዳልሆነ ነው የሚያስቡት ማለት ነው። ይህ ማለት ምን ማለት ነው? ይህ ሁሉ የማን ስራ ነው? ለምን ምንም እንዳልሰራን አድርጋችሁ ታስባላችሁ? ክቡራን፣ በአገር አለመኩራት ማለት ይህ አይደለም ወይ? የራስን ሀብት እስከ መናቅ ያደረሰ ስራ ነው የሰራ ነው። ይህን ማድረግ እንዴት ተቻለ? የራስን እድል በራስ መወሰን እስከ መገንጠል የሚል ፍልስፍና በውስጡ በያዘ በብሔር ብሔረሰቦች መብት በተለወሰ ጣፋጭ መሳይ መራር ፖለቲካችን አማካኝነት ነው ይህን ማድረግ የተቻለው። እኛ አንድን ነገር ስናስጀምርም በዓላማ ነው፣ ስናስጨርስም በዓላማ ነው። በደመ ነፍስ የምንጓዝ አይደለንም። ውጤቱ ምን እንደሚሆን ቀድመን እናውቃለን። የጊዜ ገደቡንም ቀድመን እናውቃለን። እናም ይህን ችግኝ ተክለናል። የጎሳ ፖለቲካ፣ የብሔር ብሔረሰቦች መብት፣ ብሔር ብሔረሰቦች ቋንቋቸውን፣ ባህላቸውን፣ ፊደላቸውን ያለ ገደብ ማሻሻል፣ ያለ ተጽዕኖ ማሳደግ። የብሔር ፖለቲካ ወይም ብሔር ተኮር ፌዴራሊዝም የራስን ሀብት በመናቅና በማጣጣል ብቻ ተወስኖ የሚቀር አይደለም። የራስን ሀብት በራስ እጅ እስከ ማውደም ድረስ መሄድ ብንፈልግ እንኳ ያን ለማድረግ የሚያስችል መሳሪያ ሆኖ ማገልገል የሚችል ነው። የራስን አገር እስከ ማውደም ድረስ ይሄዳል። ክቡራን፣ የራስን ቅርስ የራስን ታሪክ ፍርስርስ ማድረግና ዕቃ ዕቃ ፍርስርስ አንድ እንጀራ ቁርስርስ የሚባለውን ጨዋታ መጫወት የሚቻለው በዚህ አይነት ርዕዮት፣ በዚህ አይነቱ መሰሪ ፖለቲካ አማካኝነት፣ በዚህ አይነቱ መሰሪ አንቀጽ አማካኝነት ቀላል እንዳይመስላችሁ። የቀድሞ ታሪክህንም የቀድሞ ነገስታትህንም ሳይቀር እያበሻቀጥክ እስከ መስደብ ያደርሳል። አገሪቱን ነፃ አድርጎ ያስረከበህን አባትህን በንቀት እየተሳደብክ ልትኖር የምትችለው የዚህ ፖለቲካ አራማጅ ስትሆን ብቻ ነው። በአጭር ዓመታት ነገስታቱን መሳደብ የቻለ ትውልድ የተገነባው በዚህ ዘዴ ነው። ይህን ሁሉ ትርፍ ያገኘ ነው በሩብ ምዕተ ዓመት ውስጥ ነው። ኢትዮጵያውያንን እዚህ ደረጃ ደርሰናል። የዓመታት ድካማችን ፍሬ ማለት ይህ ነው። ገባችሁ ወይ ክቡራን? አሉ ወደ ተሰብሳቢዎቹ አፍጥጠው። አዎን ንግሥት ሆይ የሚል ደመቅ ያለ የጋራ ድምፅ ተስተጋባ። ቀጥሎም ሞቅ ያለ የጋራ ጭብጨባ ተከተለ። ንግስቲቱ ቀጠሉ። ክፍል 8 ይቀጥላል።